ጣዖቶች የምትሰብክ፣ ትውልዱን ወደ ሲኦል የምታግዝ ቤተክርስቲያን ናት። ቤተክርስቲያን ብዬ ራሱ እኔ ለመጥራት በጣም ነው የምቸገረው ከዚህ አንጻር ማለት ነው። ምክንያቱስ ቤተክርስቲያን የክርስቶስ መገኛ፣ የክርስቶስ የሆኑ ሰዎች ስብስብ ነው። እነዚህ እኮ የአቦ የሆኑ ሰዎች የሚሰበሰቡበት፣ የተክለ ሃይማኖት የሆኑ ሰዎች የሚሰበሰቡበት ሰፈር ነው፣ አካባቢ ነው። እና እንደ ኢትዮጵያም ቢሆን የኢትዮጵያ ኦርቶዶክስ ስታደርገው የነበረው ለዘመናት ማለት ነው፣ ትውልዱን ወደ ሲኦል ማጋዝ፣ በኢኮኖሚ አስራ በድህነት ህዝቡ ሰሜኑ ዛሬም በድህነት የሚማቀቀው በኢትዮጵያ ኦርቶዶክስ ምክንያት ነው። ለምን አያርስም? 24 ነው ዛሬ ተክለ ሃይማኖት ነው፣ አያርስም። 5 ነው፣ አያርስም። ጳጳሳትን በጣም ብዙ ገንዘብ እየከፈለች ከግብፅ ለዘመናት ያመጣች ቤተክርስቲያን ናት። ለዘመናት የኢትዮጵያን ብዙ ሀብቶች አባክናለች። ለምን? ለጳጳስ በመክፈል ማለት ነው። So የትኛው ነው ለኢትዮጵያ ያበረከተችው? ለየትኛው ነው? የትኛው ነው ያበረከተችው? ይኸው እኮ ክርስትና ከመጣ እኮ ነው ወደ ኢትዮጵያ ህዝቡ እንኳን ነቃ ደህና ልብስ ለብሶ እኮ መውጣት የጀመረው እኮ ክርስትና ከመጣ በኋላ እኮ ነው። ክርስትና እድሜ ለጴንጤው ደቡቡ ኦሮሚያው የነቃው እኮ ክርስትና ቀድሞ ወደዛ በመግባቱ እኮ ነው። ሌላ ምንም እኮ አይደለም ምክንያቱ፣ ሌላ ምንም ምክንያት የለውም። So ከኢትዮጵያም አንጻር የኢትዮጵያ ኦርቶዶክስ ያበረከተችው አንዳች ነገር የለም። እንደው ከቅድም ካነሳቸው ምክንያቶች እነሱን ብቻ ካነሳን ነው እንጂ የኢትዮጵያ ኦርቶዶክስ ኢትዮጵያን የበደለችው የበዛ ነው፣ የበዛ ነው። እና ይሄን ለማለት እወዳለሁ። ተባረክ።
Thank you ወንድምነት፣ ተባረክ። እኔ ከመንፈሳዊ አይነት አኳያ ከዚህ በፊትም ስናገር የነበረው ነገር ነው። ከሀገር አኳያ አንዳንድ የሰራቻቸው አንተ የምታውቀው ሁላችን የምናውቀው የማንክደው ነገር አለ ብሎ ለማለት እንጂ ከመንፈሳዊ አኳያ ለምሳሌ በጣም ሁሉ ጊዜ ብለው የሚሉት ጥያቄ እዚህ ስንጠይቃቸው፣ መንፈሳዊ ነገር ስንጠይቃቸው መልሱ ብለን ስንላቸው መመለስ ያቅታቸው ለተጠየቀው ጥያቄ ማርያም ታማልዳለች ኢየሱስ አያማልድም ብለው ሲሞገቱ ሲያዙ መልስ ሲያጡ የምዕራባውያንን ፖለቲካ ይዛችሁ ይችን ሀገር ልታፈርሷት፣ ይችን ቤተክርስቲያን ቀለም በጥብጣ ብራና ዳምጣ ሀገር የሰራች ቤተክርስቲያን ልታፈርሷት ምናምን ነገር ብለው የሚሉት አንድ ጠማማ ፖለቲካ አላቸው። እና እኛ ሲጀምር ሀገራችንን ለምን ነው የምናፈርሰው? Okay፣ ለምን ነው የምናፈርሰው? ኢትዮጵያ የኦርቶዶክስ እኮ ብቻ ሀገር አይደለችም። የሙስሊሙም ናት፣ የወንጌላውያኑም የኛም ናት። እምነትም ያለው እምነትም የሌለው ባህላዊ ምንም የተባለ ነው እንጂ የኢትዮጵያ ኦርቶዶክስ ማለት ኢትዮጵያ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለችም። የሁሉም ሃይማኖቶች የሁሉም ብሔሮች አገር ናት። እና ከአገር አኳያ ሰራችው ብዬ የምለው ሁላችንም የምናውቀው ሁላችንም ብንነጋገርበት የማይካድ ነገር አለ። Okay፣ ግን በእኔ ሁሌ እንደምለው ወንድምነት ከዚህ በፊትም እንዳልነው ቀለም በጥብጣ ብራና ዳምጣ ፊደል ቀርጻ ብለው አሉ። በቀረጸችው ፊደል ከዚህ በፊትም እየተናገርኩ ያለሁት አሁን የምናገረው በቀረጸችው ፊደል እኮ ትውልድን እየገደለች ወደ ሲኦል እየላከች ነው። በጣም ያስማማኛል። ይኸው እነዚህ መጽሐፍቶች ብቻ ማየት ነው። በቀረጸችው ፊደል፣ በበጠበጠችው ቀለም፣ በጻፈችው ጽሑፍ ትውልድ ወደ ሲኦል እንዲነዳ እያደረገች ያለች ቤተክርስቲያን ናት። ቤተክርስቲያኒቱ የክርስቶስ ቤተክርስቲያን መሆኗ ምንም ጥርጥር የለኝም። እኔ ወንድሞች ናት ምንም ጥርጥር የለኝም። ግን ከክርስቶስ መንገድ ግን ፈጽማ የራቀች ቤተክርስቲያን ናት። የጌታ ስም ተጠርቶባታል። አዎ፣ የጌታ ስም የተጠራባትን ያህል አሁን ግን ይኸውልህ መጨበጫ መያዣ መጨበጫ እስኪጠፋው ድረስ መጀመሪያውና መጨረሻ የቱ ጋር ነው ብለህ መለየት እስከማትችል ድረስ አንድ መዓት ፍጡር ከእግዚአብሔር እኩል የሚጠራባት ቤተክርስቲያን ናት። ፍጡር የሚወደስባት፣ ፍጡር የሚመሰገንባት ቤተክርስቲያን ናት። ለፍጡር የምትሰዋ፣ ለፍጡር የምትሰግድ፣ ለፍጡር የምታመልክ፣ ወደ ፍጡር የምትጸልይ፣ ወደ ፍጡር የምትለማመድ፣ ፍጡርን ከፈጣሪ እኩል ያደረገች ቤተክርስቲያን ናት። መጽሐፍቶቿ ነው የሚናገሩት። እኛም የቤተክርስቲያኒቱ ልጆች የነበርን ሰዎች ነን የምናወራው። ልክ ነው። በቀረጸችው ፊደል፣ በበጠበጠችው ቀለም ፊደል ቀርጻ ጽሑፍ ጽፋ ትውልዱን ወደ ሲኦል እየከተተችው ነው። ምንም ጥርጥር የለም። አሁን ወደ እሱ ነው የምንመጣው። ወንድምነት ሰላም ይበልና እችን ቪዲዮ ላሰማና ከዚህ ውስጥ እንውጣ። ይሄ ከነገረ ድነት አኳያ ምንም የሚፈይደው ነገር ስለሌለ ታየ አልታየ ይህን ቪዲዮ ስሙት።
ኢትዮጵያ ውስጥ ዶክተር ሮዳስ ታደሰ ብቻ ነው ያየው ብላችሁ ስትሉ የነበራችሁ፣ ስታጨበጭቡ የነበራችሁ ቲክታከሮች፣ እልል በሉ ስትሉ የነበራችሁ ቲክታከሮች፣ blood moon ኡ የታየው ትናንትና ማለት ነው። Look የት የት እንደታየ።
A rare blood moon happens tomorrow. Here's how to see it. When Earth moves between the sun and the moon, our shadow falls across the lunar surface. But instead of disappearing, the moon glows deep red because Earth's atmosphere bends sunlight, allowing only the red and orange tones to reach it. The eclipse peaks overnight between September 7th and 8th. Best views are in Asia and Australia, with partial visibility across.
አያችሁት? ይሄ line ይታያችኋል መስመሩ። ይሄ እዚህ በረዶ የሚመስለው አንታርክቲካ አህጉር ማለት ነው። ከ south እስከ north፣ ከደቡባዊ ዋልታ እስከ ሰሜናዊ ዋልታ ድረስ ታይታለች ማለት ነው። ጥቂት የእስያ ምስራቁ part ላይ እንደነ ማለት ታይዋን እነሱ ላይ አልታየም። የራሽያም ከፊሉ አልታየም። አብዛኛው ራሽያ ታይቷል። አውስትራሊያ፣ እነ ፊሊፒንስ፣ እነ ፓፑዋ ኒው ጊኒ፣ እነ ኢንዶኔዥያ፣ ጃካርታ እዚህ የሚባሉ ሀገሮች በሙሉ እነማን ልጥራልህ? እነ ቪየትናም፣ እነ ቻይና፣ ህንድ፣ እነ ኔፓል፣ እዚህ አረቡ ዓለም በሙሉ ያለ፣ South Africa፣ እነ ሞዛምቢክ፣ ኬንያ፣ ታንዛኒያ፣ East Africa የኛ ኢትዮጵያ፣ እነ ሱዳን፣ ግብፅ ሁሉ ጭምር፣ እስራኤል፣ እዚህ ደቡብ አውሮፓ፣ Western ም East ም Asia፣ ይሄ ሁሉ አገር ታይቶ እልል በሉ ዶክተር ሮዳስ ታደሰ የእኛ የኢትዮጵያ ልጅ ያያት ኢትዮጵያ ውስጥ ብቻ ታየች ብላችሁ ትሉ የነበራችሁ እፈሩ።
ኤርሚ፣ በነገራችን ላይ ማለት ነው ፕላኔታችን ስንት ጨረቃ ነው ያላት? እኔ እኮ በጣም እኮ የሚያሳዝኑኝ ሰዎቹ የእኛ ፕላኔት ስንት ጨረቃ ነው ያለው? በቃ ያለው ጨረቃ ይኸው ነው። በቃ ከቀላ ቀላ ነው። ጊዜው የጨለመበት ሁሉ ብርሃን ያው የሆነበት ሀገሮች አይታይም። ከጨለመ ደግሞ የጨለመው ሀገር ሁላ ላይ ይታያል። በቃ አንድ ጨረቃ ነው ያለው ይሄ ፕላኔት። ምንድን ነው የኢትዮጵያ ጨረቃ፣ የአሜሪካ ጨረቃ፣ የእንትን ጨረቃ የሚባል ነገር የለ እና በጣም ነው የሚያሳዝኑት በእውነት በዚህ ደረጃ እንደው አንሰው ኢትዮጵያ ላይ ብቻ የታየው ሲሉ በጣም ነው የሚገርመው እና ሄደበት።
የመጨረሻ ማፈሪያነት።
እንወድሻለን ያሉትስ ነገር
ኤርሚዬ፣ አንዴ በትልቁ አርገኝና ይህንን እንትን እንዝጋው።
ይኸው ዳንዬ የሚናገረው ካለ እንስጠውና እንዘጋዋለን።
እሺ፣ ስማ፣ እንወድሻለን ያሉትስ ነገር ኤርሚዬ?
ስሟ ራሱ በምንድን ነው? ስሟ እኮ ስም ነው የሆኑ
ሶሊያና ሶሊያና እንወድሻለን ያሏት part በጣም ተመችታኛለች ኤርሚዬ።
ሶሊያና እኮ ማርያም ነበረች ብለው የሚሏት ጨረቃ ናት እንዴ? ሶሊያና ማለት?
ገና ሌላ ትሆናለች።
አይ፣
እሺ፣ ላፕቶፕ ይታያል።
አዎ።
እሺ፣ አሁን እዚህ የማሳያችሁ የምንድን ነው? የናሳ website ነው። እዚህ ጋር science.nasa.gov ብላችሁ ከገባችሁ ወይንም ናሳ ብላችሁ፣ lunar eclipse NASA ብላችሁ ከገባችሁ ሙሉ information እዛ ላይ አለ። አንድ አጠር አጠር አድርጌ ልጨርሰው። Okay, so lunar eclipse እና solar eclipse የሚባል አለ። Lunar eclipse ማለት አሁን ትላንትና ያየነው ማለት ነው። LRO የሚባለው lunar eclipse ነው። Solar eclipse የሚባለው ደግሞ የፀሐይ ግርዶሽ የምንለው ነው። ከዛ የጨረቃ ግርዶሽ የምንለው ነው በአማርኛ። እሺ፣ lunar eclipse ቅድም እንዴት happen እንደሚያደርግ ነግሮናል። እዚህ ጋርም ግን just ቀለል አድርጎ ከነ imagery ያሳየናል። እንደዚህ አድርጎ። Okay፣ አንዴ እንከታተለው።
If you looked at the moon over the course of a few weeks, you'd probably notice that it looks slightly different every day. The change in its shadow is based on where the moon is in its orbit. We call this cycle the phases of the moon, and it occurs roughly once a month. At least twice.
Okay፣ የጨረቃ አወጣጧን በየወሩ እናውቃለን አይደል? ለምሳሌ crescent moon ምናምን እያለን half moon፣ full moon እያለን እንትን እንለዋለን። ይሄ ምንድነው? የጨረቃን ዙረት ያሳያል ማለት ነው። ጨረቃ የምትዞረው ምንን ነው? መሬትን ነው።
መሬት ደግሞ ምን ነው የምትዞረው? ፀሐይ ነው የምትዞረው። በደንብ አስተውሉ ይሄንን። እሺ።
A year, however, something quite different happens. The moon passes through the shadow cast by the Earth, causing it to look extremely unusual for a short
እሺ፣ okay። አሁን ምንድን ነው happen የሚያደርገው ታዲያ? ኤርሚዬ አንተ ጋር እንትን አለ፣ ድምፅ አለ። ቆይ እሺ፣ አሁን ምንድን ነው የሚያደርገው? ፀሐይ ሲወጣ እዚህ ጋር እንደምታዩት ነው። ፀሐይ ሲወጣ ጨረቃ already መሬትን orbit ስለምታደርጋት ወይም መሬትን ስትዞራት እዚሁ ጋር ትንሽ ወደኋላ መለስ አድርጌ phase ኡን ላሳያችሁ። አሁን ተመልከቱ።
Moon passes through the shadow cast by the Earth, causing it to look extremely unusual.
እዚህ ጋር ነው አሁን lunar eclipse የሚፈጠረው። ምንድነው ሲባል ልክ የፀሐይ ሲወጣ መሬት ላይ ነው እና ጥያቄ የሚሆነው okay ጨረቃ ከመሬት ታንሳለች፣ እንዴት ሆኖ ነው የፀሐይ ብርሃን ጨረቃ ላይ የሚደርሰው መሬት ከጋረደቻት ነው። አሁን ጥሩ ጥያቄ ነው እሱ። እንደዛ የሚሆነው ብዙ ጊዜ ከፀሐይ የሚወጣው ጨረር ወይንም ከፀሐይ የሚመጣው ብርሃን የመሬት atmosphere ኡ ላይ ያርፋል። Atmosphere ኡ ላይ ሲያርፍ ከዛ እንትን የ prism light የሚባል አለ አይደል? Red፣ yellow፣ indigo፣ blue ምናምን የሚባሉት እነኚህ ሰባቱ ቀለማት የምንላቸው ከነዛ ውስጥ ይሄ reflect ያደርግና ማለት ነው ከ atmosphere ኡ ከመሬት atmosphere የተነሳ ይሄ yellow እና orange ኡ ወደዚህ cast ያደርጋል። ከዛ ለእኛ የምትታየን ጨረቃ ምን ሆና ነው? Red ሆና ነው የምትታየን። Okay፣ ይሄ ደግሞ ይሄ event lunar eclipse ይባላል።
For a short period of time.
አንዴ ተመልከቷት።
From the Earth, the moon will appear to darken and turn a deep red before eventually returning to normal. This is called a lunar eclipse. If we were to look at what happens from space during an eclipse, it would go something like this. First, the moon passes through what's called the penumbra, where the sun's light is only partially obscured. This results in only a slight darkening of the moon. As the moon continues along its path, however, it enters what's called the umbra, where all direct light from the sun is blocked. But if the sun is blocked, why does the moon turn red? When light from the sun goes by the side of the Earth, it passes through a long and thick layer of Earth's atmosphere. Shorter wavelengths of sunlight, like blue, are scattered by the atmosphere, so by the time the light has finished its trip to the moon, more of the longer wavelengths, like red, are left over. On the Earth, the same thing happens at sunset as the ground you stand on gradually passes into night. As the eclipse ends, the moon leaves the umbra, returns to its normal color, and then leaves the penumbra, brightening and resuming its original cycle. Overall, the whole process lasts only from a few minutes to a few hours, so you'll have to be quick if you want to see.
Okay፣ በቃ ይሄ ነው እንግዲህ lunar eclipse ማለት ይሄ ነው። ሌላ ምንም ነገር የለውም። እሺ ታዲያ ናሳ ሆይ የ lunar eclipse upcoming event ኦች አሉ። እዚህ ጋር እንደምትመለከቱት ጠጋ ላድርገውና በደንብ ላሳያችሁ። እነኚህ upcoming event ኦች ይባላሉ። Website ኡን በደንብ ይዩት። science.nasa.gov ነው የሚለው። Upcoming event ኦች የምን lunar eclipse። እሺ እዚህ ጋር ይነግረናል። Upcoming event ኦች መቼ መቼ አሉ? September 7 2025 ትናንትና happen ያደረገው ማለት ነው። የት የት ነው happen ያደረገው? Europe፣ Africa፣ Asia፣ Australia። Okay፣ March 3 2026 አለ። March 3 2026 የት ነው happen የሚያደርገው? East Asia፣ Australia፣ Pacific Americas፣ yeah። August 28 2026፣ August 28 2026 የት ነው happen የሚያደርገው? East Pacific፣ Americas፣ Europe and Africa። አሁን data source ኡን ደግሞ ሄዳችሁ በጥልቀት ማወቅ ከፈለጋችሁ ይሄው እዚህ ጋር ደግሞ ሙሉ data source ኡን ይሰጣችኋል። ገና ማአት upcoming event ኦች አሉ፣ ይታያችኋል። 1st of May 2026፣ 1st of November 19 2021፣ November 19። እነኚህ already ያለፉቱ ናቸው። በ decade decade long የሆኑቱ ደግሞ ገና ወደታችን ይሰጣችኋል ማለት ነው።
ወደፊት ያሉት እስከ ስንት ነው? እስከ 31 ነው አይደል?
ይኸው እስከ 30 ድረስ።
እስከ 30 ድረስ
2020 30 December 9፣ yeah።
እያያችሁ ነው ግን
ይኸው እዚህ ጋር አለ። ካስፈለገ እዚህ ጋር ይነግራችኋል።
ኦርቶዶክሳውያን እያያችሁ ነው። አምጣው፣ አምጣው፣ ዝቅ አድርገው። አሁን እንደሱ no፣ የናሳን website ወደታች ዝቅ አድርገው። No፣ ከላይ heading ኡን አሳየን።
አዎ ይኸው website ኡን ላሳያችሁ መጀመሪያ።
No፣ አሁን ያሳየህን ጽሁፍ No, እሱን አይደለም፣ እሱን አይደለም።
Eclipse dot GSFS ጽሁፉን ይኸው ከላይ።
እሱን በቃ አዎ፣ በቃ ናሳ ማለት ነው። ይኸው ከላይ ይታየል።
ይሄንን okay።
Heading ኡ ያለበት በቃ እሱም ማለት ነው። አለቀ። Okay፣ እዚህ ላይ እስከ 2030 ዓመተ ምህረት ድረስ ገና ከዚህ እንኳን በኋላ በዚህ 5 ዓመት ውስጥ ስንት ጊዜ blood moon እንደሚሆን ናሳ እንደዚህ ያስቀምጦታል። አሜሪካውያን በመሳሪያቸው ተመራምረውበት በቴክኖሎጂያቸው ደርሰውበት ማለት ነው። እናንተ ዶክተር ሮዳስ ነው ትለኛለህ። ዶክተር ሮዳስ ከዚህ አንብቦ ነው
አሜሪካ
ወደ አማርኛ የገለበጠልን።
አሜሪካ የምን ሀገር ናት?
የኢትዮጵያ ነች። ኢትዮጵያ ነው፣ የኢትዮጵያ ሀገር ነች።
እሺ፣ ዶክተር ሮዳስ ማለት አሁን የተናገረው ነገር ልክ ነው። እናንተ እሱን እንደ ትንቢት ከተናገራችሁት እንግዲህ ያው አሜሪካ ናሳ አስቀድሞ ተንብዮ የተነበየውን ትንቢት ከትንቢት ትንቢት ነው የሰማችሁት ማለት ነው። በቃ ሁለተኛ ትንቢት በመስማታችሁ ደስ ካላችሁ እንኳን ደስ አላችሁ።
ጴንጤዋ አሜሪካ አስቀድማ ተንብያለች። ቤኒ።
ቀድማ ተንብያለች።
ጴንጤዋ አሜሪካ ቀድማ ተንብያለች። Prophet አሜሪካ ብለህ ልትላት ትችላለህ ማለት ነው።
ደም አድርጋ ተንብያለች። Yes። ስለዚህ ይሄ ነው ያለው እንትና
እና ዶክተር ሮዳስ ኮርጆ ነው ማለት ነው የሚተነበየው። ልታፍሩ ይገባል። እሺ።
Live data ውን ራሱ እዛው live ያለውን ሄዳችሁ ማየት ትችላላችሁ። Further ካስፈለጋችሁ ደግሞ እስከ ይኸውላችሁ እዚህ ጋር ሁሉ ሄዳችሁ ማየት ትችላላችሁ። 10 years gap እየሰጠ 2081 to 2090, 2091 to 2100 እስከዛ ድረስ ሄዳችሁ ማግኘት ትችላላችሁ። የእያንዳንዱ schedule ተደርጎ ቁጭ ብሎላል እዚህ ጋር decade ነው የየአስር የየአስር ዓመት።
ላከው link ኡን Link ኡን እኔ ጋር ላከው። አሁን ዶክተር ሮዳስ ተነበይ የምትሉ ከሆነ እስኪ 2040 ላይ ስንቴ blood moon እንደሚሆን ይንገረን። በቃ ከና አሜሪካ ያው አስቀምጥላቸው እንደዚህ ማለት ነው።
ይታያችኋል። 2040 ላይ ይንገረን። November 18 ልንገራችሁ።
ቀላል ነው እሱ ቢኒሻ።
2091 ላይ ልንገራችሁ።
ኧረ ቆይ ዳንዬ ቀላል ነው እያለ ነው።
ቢኒሻ።
ምንድነው ቀላል ነው?
ኧረ እሱ ቢኒሼ በጣም ቀላል ነው ማለት አሁን ከናሳ በፊት ይሄ የጨረቃን የ rotation አካሄድ ከዛሬ 3000 ምናምን ዓመት በፊት ማለት ነው እና ባቢሎናውያን ይጠቀሙበት ነበር። ናሳ ሳይኖር ማለት ነው። Natural የሆነውን የፀሐይን የጨረቃን አካሄድ በማየት ማለት ነው እና they calculate it። የሚገርም ነገር ማንም ሰው ጎግል ማድረግ ይችላል። ሳሮስ የሚባል አለ እንግዲህ ናሳ ሳይፈጠር ማለት ነው እና ሳሮስ የሚባል የ period አጠቃቀም አለ እና ያ ምንድን ነው እሱ ይሄ event በተመሳሳይ ቦታ happen የሚያደርገው ከ18 ዓመት በኋላ ከ11ኛው ቀን በኋላ ከ8 ሰዓት በኋላ exactly ማለት ነው። እዚህ ቦታ ላይ happen ባደረገው ራሱን ይደግማል።
ይገርማል።
ይሄ በቃ የታወቀ calculation ነው። ለዘመናት በ early civilization ላይ የታወቀ ነገር ነው ማለት deny የማይደረግ ማለት ነው። ገና እነኚህ ረጃጅም ቴሌስኮፖች ሳይኖሩ በርቀት የምናይባቸው እንደዚህ በጣም sophisticated ቴክኖሎጂ ከመኖሩ በፊት የሰው ልጅ በ civilization ባለው አእምሮ እግዚአብሔር በባረከው እንግዲህ በጣም በጣም ድሮ ማለት ነው፣ ጥንት ማለት ነው። ይሄ የስነ ከዋክብት ጥበብ በደንብ ይታወቃል። እና አሁን ለምን ከ100 ዓመት በኋላ ከ2000 ዓመት በኋላ በቃ ይችኑ 18 year 11 ቀን 8 hour ን calculate ማድረግ ነው። ይህን ማባዛት ነው። በ10 ከሆነ በ10 ነው የምታባዛው። በዚህ ሰዓት ላይ በዚህ moment ላይ ይሄኛው time ይመጣል ብለህ calculate ታደርገዋለህ ማለት ነው። ምክንያቱም አንዱ የሚመጣው ከ18 ዓመት በ11ኛው ቀን በስምንተኛው hour ውስጥ በ specific ቦታ ላይ ይሄ ነገር ድጋሚ እንደሚደገም ይናገራል። በጣም ግልጽ ማለት ነው። እና ምንም ይሄ አሁን ከመንፈሳዊ ነገር ጋር አይገናኝም። የኦርቶዶክስ ውጤት አይደለም። የባቢሎን ቴክኖሎጂ በድሮ ማለት ነው። ይሄ በደንብ ይታወቃል፣ የታወቀ ነው። ከ civilization ጋር የተገናኘ ጉዳይ ነው እና እኔ ሁሉን ነገር እየወሰዱ ሃይማኖታዊ ስርዓት ማስያዝ ተገቢ ነው ብዬ አላስብም። ማለት guys፣ አንዳንዴ ቆም ብለን ማየት መቻል፣ ታሪክን ወደኋላ መመርመር መቻል አለብን። ቢሆን እኮ እኛ አይደብረንም። እኔ አሁን ቢሆን ማለት አገራችንም ኢትዮጵያ early civilization አላት ከምትባል ሀገር መካከል አንዷ ናት። እና የዚህ የምድርን ከጨረቃ አንጻር ያለውን ነገር ደርሰውበት የሆነ መረጃዎች ሊኖሩ ይችላሉ። ያ ማለት ግን ምንም መንፈሳዊ ነገር አይደለም። ማለት የሰው ልጅ የእድገት ውጤት ነው። እግዚአብሔር ሰውን በዚህ መልኩ ነው create ያደረገው። አካባቢውን observe እንዲያደርግ እንዲመለከት አድርጎታል። በቃ የተለየ ነገር ነው። የተለየ ነገር አይደለም አሁን ላይ የምናየው ነገር ማለት ነው። ኦርቶዶክስ ስለሆነች አይደለም። ኦርቶዶክስ ከመምጣቷ ከ3000 ምናምን ዓመት በፊት ይሄ ነገር በምድር ላይ ይታወቃል። ኦርቶዶክስ exist ከማድረጓ በፊት ማለት ነው። ከ3600 ዓመት በፊት በምድር ላይ የጨረቃን ዙረት እየተመለከቱ ሰዎች calculate ያደርጉ ነበር ብዙ ነገሮችን ማለት ነው። የተለየ ነገር አለ የለውም። ኦርቶዶክስ ናት ይህንን create ያደረገችው አይደለም። የኦርቶዶክስ አባቶች ናቸው አይደሉም። በሀገሪቷ ውስጥ civilization ነበረ። ምን ነበረ? እድገት ነበረ አይደለ? የታወቀ ነው። ጥንታውያን አባቶች ከኛ በፊት የነበሩ ምናምን እርስ በራስ በቴክኖሎጂ እርስ በራስ ይገናኛሉ። So የነበረን ታሪክ እንደ ራስ አድርጎ ለብቻ ወስዶ የተለየ የኦርቶዶክስ ምንጭ አድርጎ ማውራት የታሪክ ተወቃሽነትን ያመጣል በኋላ ላይ። ምክንያቱም ከምንም ከኦርቶዶክስ ጋር የሚገናኝ ነገር ስለሌለው፣ ከኦርቶዶክስ እምነት ጋር ምንም የሚገናኝ ነገር የለውም። ምክንያቱም ባቢሎናውያን የግሪክ civilization የነበረ case ነው። ያንን case ወስዶ የኢትዮጵያ ብቻ አድርጎ ማውራት እና ጥበቡን ኢትዮጵያ እንዳፈለቀችው አድርጎ መናገር ተገቢ አይደለም። ለታሪክ ታማኝ መሆን መቻል አለብን። እና ቅድም ግን ዳጊ ያለው point በቃ ወሳኝ ነው። እሱ ላይ ሀሳብ ብናደርግ፣ ምክንያቱም አጀንዳ ለማስቀየር ሀሳቡን ወደ ሌላ divert ለማድረግ ያው ጉዳዮችን ለማንሳት እንዳይሆን ከማለት አንጻር ነው። ሁላችሁንም ሰላም ብያለሁ ወንድም እህቶች፣ ስላገኘኋችሁ ደስ ብሎኛል። ተባረኩ።
አሜን። ጸጋ ይብዛል ዳንኤል። ትክክል። እኛም አሁን ይህንን በቃ የመጨረሻ
ተባረክ። ቆይ የአንተ መጨረሻ አድርገው ቢኒያም፣ ትልቁ ላይ እንዲሆኝ ዶክተር ጥላይ
አዎ ጨረስን በቃ።
ዶክተር ጥላይ ሳይንቲስቱ ምን እንዳለ ስማለኝ።
እንግዲህ የጨረቃም ሆነ የፀሐይ ግርዶሽ በባህላዊ መንገድ የሚተነበይበት
አሁን ስሙ፣ ከትክክለኛ ሳይንቲስት ማለት ነው። በጌታ ወንድማችን የሆነው ዶክተር ጥላዬ ታደሰ ማለት ነው። ናሳ ጆንሰን የህዋ ማዕከል ላይ ፀሐይ ላይ አሁን ፀሐይ ላይ ቀጥታ አሁን አሜሪካ ሀገር ነው ያለው። ቀጥታ ሳይንቲስቱ ምን እንደሚል ስማለኝ። Okay፣ የናሳን website አንብቦ እነ ዶክተር ጥላዬና ጓደኞቹ የጻፉትን አንብቦ ወደ አማርኛ ተርጉሞ የኢትዮጵያን ሕዝብ ሲያስጨፍር ያደረው ሮዳስ ታደሰ እሱም ይሁን ሌሎች እንደዛ ብሎ ቲክቶከሮቹ እንደሚያወሩለት ብሎ ከሆነ ሊያፍር ነው የሚገባው። ትክክለኛው ዶክተር እንዲህ ይላል፣ ሳይንቲስቱ ዶክተር ጥልዬ ማለት ነው። ስሙት።
መንገድ አለው። ባህላዊ መንገድ እንግዲህ የጨረቃም ሆነ የፀሐይ ግርዶሽ በባህላዊ መንገድ የሚተነበይበት መንገድ አለው። ባህላዊ መንገድ ግን መለየት የማይችለው አንድ ነገር ቢኖር በትክክል በየትኛው በኩል ያ ጨለማው ወይም ደግሞ ያ totality ው የሚያልፍበትን መስመር በትክክል identify ወይም ደግሞ በትክክል አይለየውም። በሳይንስ መንገድ ግን በተለያዩ ኮምፒውተር simulation ኖች እና እንደገና ሳተላይቶች በመጠቀም ሊተነበይ ይችላል። በመላው ዓለም ስለእነዚህ ክስተቶች ቀድሞ የሚተነብዩ አካላት የሚጠቀሙበትን webpage አሳያችኋለሁ። ይሄ webpage አካላት
ወይ እዚች ጋር የቀድሞ ማለት ነው።
በመላው ዓለም ስለእነዚህ ክስተቶች
አሁን ከዶክተር ጥልዬ ጀርባ shadow ያለበት ይሄ part ነው። Blood moon የታየበት East Africa ን ይነካል። ራሱ እነ ቢኒያው ሀገር ደቡብ አፍሪካን ሁሉ ይነካል። እዚህ አውሮፓ ነው አውስትራሊያን ሁሉ ይነካል። Okay፣ እና እዩት።
ቀድሞ የሚተነብዩ አካላት የሚጠቀሙበትን webpage አሳያችኋለሁ። ይሄ webpage ቀጥታ ጉግል ላይ ገብታችሁ NASA eclipse webpage ብላችሁ ብትጽፉ ታገኛላችሁ። በዛን ሰዓት ቀጥታ እናንተ ደግሞ click ስታደርጉ በላዩ ላይ የ solar eclipse ን ያሳያችኋል። እንደገና ደግሞ ከታች lunar eclipse ን ያሳያችኋል። በአሁኑ ሰዓት lunar eclipse ስለሆነ የምንፈልገው lunar eclipse ኡ ላይ click ስናደርግ ሌላ page ይከፈታል። ይሄ page ደግሞ የ5 millennium እንግዲህ ወደ የ5000 ዘመን አመታት eclipse ኦች ተቀምጠዋል። እሱ ላይ click ብታደርጉ እንግዲህ የተለያዩ አመታቶችን ታያላችሁ። ከመጀመሪያው ከክርስቶስ ልደት በፊት 2000 ዓመት ጀምሮ እስከ የሚቀጥለው 300፣ እንግዲህ ወደሚቀጥለው ከአሁኑ አሁን ካለንበት 1000 ዓመት፣ አሁን ካለንበት ወደ 1000 ዓመት ድረስ ያለው ተተንብሏል። እንግዲህ ወደኋላ ተመልሳችሁ lunar ወደሚለው ውስጥ ስትፈልጉ አሁን ያለነው 2025 ነው። 2025 ላይ ያለበትን፣ 2025 ያለበትን ቦታ እንፈልጋለን። 2025 እዚህ መሀል ነው የሚገኘው። ከ2021 እስከ 2030 የሚለው መካከል ነው። እዛ ስንመታ click ስናደርግ ወደዚህ እንገባለን። እዚህ page ላይ ደግሞ ሄደን በ2025 March 14 የሚል አለ። March 14 ላይ click ስናደርግ ፋይሉ ይከፈታል። ያ የተከፈተውን ፋይል እንግዲህ ሄደን ስንመለከት የሚያልፍበትን አገር ያሳየናል። Totality የሚያልፍበትን አገር ያሳየናል። ያንን ብትመለከቱ እዚህ ያንን ብትመለከቱ eclipse የሌለበት ቦታ ይሄ አፍሪካ፣ East Africa አይታይም፣ ኢትዮጵያ ያለችበት።
Shame on you ኦርቶዶክሳውያን በእውነት።
ከዛ በተረፈ ግን ይሄ North America እና South America በትክክል
Shame on you ኦርቶዶክሳውያን በእውነት እፈሩ። ከዶክተር ሮዳስ ጋር ሌሊቱን ስጨፍሩ የነበራችሁ ከናሳ website ላይ ያው የስንት ዓመቱን ወደኋላ የስንት ሺህ ዘመን ወደ ፊት ለፊትም ያለውን ትንበያ ሁሉ ጽፈው ታስቀምጠውታል። በኢትዮጵያ calendar መርምሮ የደረሰበት አላልከኝም? እኔ በጌታ ብዬ የለመንኳችሁ ቅድም እንደው እስቲ ቢያንስ please። I know በጣም ብዙ damage ነው የመጣባችሁ በትምህርት አቅጣጫ። እኔ መርምሮ የደረሰበት አላልክም። አያ ዶክተር ጥልዬ ማለት በጌታ ወንድማችን አሁን ናሳ ውስጥ አሜሪካ የስነ ጠፈር ተመራማሪ ነው። ፀሐይ ላይ ነው የሚሰራው። ይኸው ዶክተር ጥላይ ታደሰ ናሳ ማለት ጆንሰን አጥቢያው የህዋ ማዕከል አሜሪካ ማለት ነው። እንዲህ አይነት ሳይንቲስትማ ቢኖራችሁ እናንተ ታቦት ልትቀርጹለት ትችላላችሁ ማለት ነው። እንደ አንዳንዶቻችሁ ስናይ እንደው መቼስ መቼስ እቺ ቤተክርስቲያን ያላፈራችሁ ነገር የለም። ፕሮቴስታንቱ ለዓለም ምን አተረፈ ምናምን ነገር አላለም። ይሄ ወዘልፈኒ የሆነ ዲያቆን ማለት ነው። እሺ ዶክተር ጥልዬን ለማየት የምትፈልጉ ከሆነ ለወደፊት ይሄ ላስታውቅና ለቢኒ ሰጥቼው እንጨርስ። እያያችሁት ነው። እዚህ ግቡና ወገኖች፣ በዚህኛው account ኤ follow አላደረኩትም፣ በዛኛው በዋናው ነው ያደረኩት። እዚህ ግቡና እዩት። እሺ ሳይንቲስት የሚያምር ከሆነ ዝም ብሎ አንብቦ በአማርኛ ተርጉሞ የሚናገረውን ዶክተር ሳይሆን ትክክል እዛው የሚሰራውን ስሙ። እሺ okay። ብዙ ኦርቶዶክሳውያንም አሉ። በጌታ ወንድሞቻችን የሚሆኑ ደግሞ ይኸው እንደነ ዶክተር ጥሌ አይነት እዛው ናሳ ማለት ነው። ናሳ ቀጥታ ከምንጩ ዶክተሩን ስማ፣ ሳይንቲስቱን ስማ። Okay። ለምሳሌ አንድ በጣም touch ያደረገኝ ያቺ የከዋክብት ዝማሬ ይህንንማ ቢያዩ ምን ሊሉ ግቡና እዩት። እሺ እሱ እዚህ ያስቀመጠው በጣም ብዙ ስላለ ማለት ነው። ያው እንደ ፀሐይ ላይ ነው የሚሰራው።
ሰላም ጥላይ ነኝ። ፀሐያችን ደግሞ በዚህ ባለንበት ሳምንት ትልቅ sunspot አስተናግዳለች። የፀሐይ ምድርን ብዙ እጥፍ የሚበልጥ ነው። ይሄ እዚህ ጋር የምትመለከቱት እንግዲህ ይሄ ከፍተኛ ፍንዳታዎችን እያሳየን ይገኛል። ይህነኚህ ፍንዳታዎች flares፣ coronal mass ejection።
በቃ አየህ፣ ሳይንቲስቱ እንደዚህ ይናገር። በፀሐይና በጨረቃ መካከል የኛ መሬት ስትገባ ነው እንግዲህ blood moon ኡ የሚፈጠረው ማለት ነው። Okay፣ እንደነ ቅጣው እጅጉ ያሉ ሳይንቲስቶች ከኢትዮጵያ ምድር የተገኙበት በእነሱ እንኳን ዘመን እንደዚህ ለቅጣው እጅጉ እንኳን እንደዚህ አልተጨበጨበም። አንተ ዶክተር ሮዳስ ታደሰ የተዋህዶ ልጆች፣ ቅጣው እጅጉም እኮ የኦርቶዶክስ እምነት ተከታይ እንደነበረ ነበረ መጀመሪያ እድገቱ ላይ የማውቀው። በኋላ ላይ እምነቱ ምን እንደሆነ ባላቅም ሰምቼዋለሁ። እንዲያው በቃ መናፍቃኑ ለሀገር ምን ያበረከተው ነገር አለ፣ የእኛ ልጆች ግን ምናምን ነገር ትላለን። አየው ጴንጤው ሳይንቲስት ተረጋግቶ ናሳ ላይ ይሰራል።
ይገኛሉ። በተለይ ይሄ ቦታ በጣም በከፍተኛ ሁኔታ እንትኖች ሲንቀሳቀሱ ትመለከታላችሁ። Magnetic field ኡ በከፍተኛ ውስብስብን ይፈጥራል። በተለይ ይሄ ትልቁ active region እንዳልኳችሁ ፍንዳታዎችን ያሳያል። እንግዲህ space
ዶክተር እየቶ በቃ ማለት አይ ተወው ማለት ያው አንተ ስራ ነው፣ እኛ እያየን ነው። ኦ፣ በጠበጡን እኮ ዛሬ እናንተ ተኝታችሁ እኔ ቀኑ ሁሉ የሆነ ሳይ ወይኔ ኤርሚያስ በቃ ቲክቶክ ባልከፍት ይሻል ነበር ብዬ ማለት ነው። ተገኘች እያሉ ማለት ነው። ተገኘች ምስራቅ አፍሪካ ላይ የተዋህዶ አርበኛ የሆነው አገኛት። እስቲ እንደዚህ አይነት ዝማሬ ብታሰሙን ምን እንደምትሉት? ከዋክብት ሲዘምሩ አየህ universe ኡ ላይ ወንድሞች፣ ይሄ ቀጥታ ቅጂ ነው። ቀጥታ ቅጂ universe ውስጥ ማለት ነው። ዶክተር ጥልዬ ነው ያስቀመጠው። ናሳ የእነሱ መስሪያ ቤት record ያደረገው ማለት ነው። ቀጥታ እኛም እንኳን ይያዝልን ቤቱ አላለን እንዴ። በስንት ልመና ከኢትዮጵያ ውጭ ተሻግሮ ባህር ተሻግሮ አትላንቲክ ውቅያኖስን ተሻግሮ አሜሪካ ሄዶ ተመልሶ የመጣ አይደለም። እዛው ቁጭ ብለው እንትን ናሳ ውስጥ የሚሰሩ ሳይንቲስቶች ወንድሞች ባሉበት እንኳን እኛ እንኳን እንደዚህ እንትን አላለም። ወንድምዬ ግን ስማው፣ ከዋክብት በኢዮብ መጽሐፍት ላይ ይዘምራሉ ተብሎ የተባለውን እዚህ ቀጥታ ያሰማልኝ። ቀጥታ ይሄ የምታየው ከዋክብት ክምችት ነው፣ universe ኡ ማለት ነው። የከዋክብት ክምችት ሰማያት የእግዚአብሔርን ስራ ይናገራሉ ብሎ ዳዊት ከ3000 ዓመት በፊት የተናገረለት ማለት ነው። የሀገሬ ገበሬ አባይን ያላየ ምንጭ ያመሰግናል ይላል። እንዴ ተው እንጂ እንትን በተለይ እንደ መዝሙረ ያሬድ አይነት ማለት ነው። ግልብ የሆንክ ሰውዬ እንደው ባገኘው አጋጣሚ ሁሉ ፕሮቴስታንትን ለመሳደብ ትሯሯጣለህ። የደናቁርት መሰብሰቢያ መስሎ ማለት ነው። በጣም የተማሩ ሳይንቲስቶችም ልጆች አሉት። ክርስቶስ ሲፈጥር ሲጀምር ምድርና ሞላዋ የእግዚአብሔር ናት እና ከዛ ይልቅ ነገረ ድህነታችሁ ላይ ብናወራ መልካም ነው። Okay፣ ነገረ ድህነት ላይ ብናወራ መልካም ነው። ከፈለጋችሁ ዶክተር ጥልዬን ገብታችሁ ጥላዬ ታደሰ ብላችሁ type ብታደርጉት በአማርኛም በእንግሊዝኛ follow አድርጉት፣ ተከታተሉት። በጌታ ወንድማችን ነው። ናሳ ሳይንቲስት ነው። ፀሐይ ላይ ነው የሚሰራው። እዚህ እኔ ጋር ደጋግሞ መጥቷል። Invite አድርጌዋለሁ። መምጣትም ይችላል። እኛም invite ልናደርገው እንችላለን። ጌታ ይባረክ።
አዎ፣ አንዳንዴ እኮ
ቤቱ ነው፣ ወንድማችን ነው ማለት ነው። እችን ግን የማታዋን
ነሽ ፓስተር ሳሪ። በነገራችን ላይ እዚህ ጋር መመስከር የምፈልግ
Sorry የማታዋን ጭፈራ ግን ተዋት። የማታዋን ጭፈራ ከዶክተር ሮዳስ ጋር ጨፍራችሁ ጉሮ ሸባዬ ከ6 ወር በፊት ማነው ከ6 ወር በፊት ዶክተር ሮዳስ ተመራምሮ ተናግሮ ነበር ብለህ ትለኛለህ እንዴ? ናሳ የስንት ዓመቱን እኮ ነው የጻፈልህ። የስንት ዓመቱን ገና ከዚህ በኋላ እሺ አለው ፌስቡክም አለው ወንድምነት። እሺ okay፣ ጥላዬ ፌስቡክም አለው እያለ ነው ዶክተር ጥሌ ፌስቡክም አለው። እዛ ላይ search ብታደርጉት ታገኛለች። ከ6 ወር በፊት ትላላችሁ እንዴ እናንተ? ናሳ እኮ ከስንት ዓመት በፊት እኮ ይኸው ጽፎ አስቀምጦታል። ከስንት ዓመት በፊት ጽፎ አስቀምጦታል ወንድሞች። እና ተረጋጉ። ነገረ ድህነት ላይ ብናተኩር ይሻላል። እዛ ብዙ damage እየመጣባችሁ ስለሆነ ነው አርዕስት ለማስቀየር ሆን ብሎ እንትን ያሉት ማለት ነው። አሰሟቸው። እሺ ይሄንን ወገኖች፣ እሺ ነገረ ድህነት ላይ
ኤርሚ፣ ሚስጥረ ጨረቃ ግን ስንተኛው ዶግማ ነው?
ኧረ ምን አውቃለሁ እኔ ሰባት ሚስጥሩ እኮ በዛ አሁን።
አዎ፣ ሚስጥሩ በዝቷል እና ሚስጥረ ጨረቃ ስንተኛው ዶግማ እንደሆነ ይንገሩን።
ዳጊ ሳያውቀው ዳጊ ሳያውቀው አይቀርም ይሄ ነገር።
እሱን ነገረ ሮዳስን መጀመሪያ መረዳት አለብን ሚስጥሩ ላይ ከመድረስ በፊት። Anyway፣ አሁን ወደ ሀሳባችን እንመለስ። እሺ።
ቢኒ ቢኒ፣ ሶሊያና ሶሊያና እንወድሻለን ያለ ህዝብ እስኪ ኢየሱስ እንወድሃለን በል ቢባል ታውቃለህ፣ ጉሮሮ ይዘጋል ብሎ ነው የሚሄደው።
ተው ተው።
አይልም በል ቢባል አይተሃል፣ ይተናንቀዋል። ኢየሱስ ሲሆን የሆነ ንቅ የሚያደርግ መንፈስ አለና ዛሬ ደግሞ ይመታል ያ መንፈስ በኢየሱስ ስም፣ ወገቡን እንወገዋለን።
Okay እሺ፣ በዚህም ጉዳይ ላይ እናወራለን። ግን ነገረ ድነት በኦርቶዶክስ ቤተክርስቲያን ይታጣል። ሰው ከዳነ በኋላ መልሶ ይጠፋል ወይስ አይጠፋም? የቤተክርስቲያኒቱን አስተምህሮት እንዳነበበ ሰው፣ እንደተማረ ሰው ነገረ ድህነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፈለግክ ኃጢአት ብታሰራ መዳንህን አታጣም። ስም እያጠፋው አይደለም። ሰዎች እንዲገብተው እንዲናገሩ እየገፋፋው አይደለም። አለመግባት መብታቸው ነው። ከገቡም እናወራቸዋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ ድነት የመዳን ትምህርት በምንም መንገድ ብትሄድ አታጣውም። በምንም መንገድ አልኩ። እንደ መጽሐፍ ቅዱስም ትምህርት ከሄድክ አታጣው። ከመጽሐፍ ቅዱስም ውጭ ትምህርት ከሄድክ አታጣው። በለስ ቀንቶህም ገነት ከገባህ ገባህ ነው፣ የሚያስወጣህ የለም። አንዴ ከገባህ ሲኦልም ብትገባ እንኳን ከሲኦልም ወደ ገነት refer የሚያደርጉ አሉ። በየጊዜው የሚያወጧቸው አሉ። በጣም ብዙ ወንዶች፣ በጣም ብዙ ሴቶች የሚያወጧቸው አሉ። ይሄ የሚያወጧቸው ብሎ የሚለው ቃል እንዳተረጉሙት ቀጥታ ውሰዱት ወንድሞቼ። አማርኛ በጣም ብዙ ችግር ስላለው ማለት ነው። የሚያወጧቸው ያልኩት ከሲኦል ቢገቡ ለኦርቶዶክሳውያን የሚያወጧቸው አሉ። ነገረ ድነትን በተመለከተ በምንም አይነት መልኩ በኦርቶዶክስ ቤተክርስቲያን አስተምህሮት መጥፋት የሚባል ትምህርት የለም። ለምሳሌ ሰው በክርስቶስ ኢየሱስ በማመን የዘላለምን ሕይወት የሚያገኘው ብላ ትላለች ቤተክርስቲያኒቱ። ዘያምን በወልድ ቦ ሕይወት ዘለዓለም ብላ ማለት ነው። ክርስቶስን አምነህ መንግስተ ሰማያት ትገባለህ ብላ ትላለች ለማለት ያህል። እንደገና ደግሞ በዚሁ አፏ በሌላ መጽሐፍት ክርስቶስን ክደኸው መንግስተ ሰማያት መግባት ትችላለህ። ይኸው የአብርሃም አምላክ ምስክር ነው። ከዚህ በፊትም አሳይተናል። ከዚህም በኋላ ካሜራውን እየከፈትኩ ወንድሞች ያሉ እሰጣቸዋለሁ፣ እንኮመኩመዋለን አልኩ። ክርስቶስ ተክዶ መንግስተ ሰማያት መግባት ትችላለህ በኦርቶዶክስ አስተምህሮት። ክርስቶስን ክደህ ማንን አምነህ ብለህ ካልክ እነማን እነማንን አምነህ መንግስተ ሰማያት እንደምትገባ መጽሐፉን ገልጠን እናሳያለን። ገጽ ከምዕራፍ ግዕዝ ከአማርኛ ይነበብልሃል፣ በደንብ ይተነተንልሃል ማለት ነው።
ስለዚህ ነገረ ድነት በኢትዮጵያ ኦርቶዶክስ ቤተክርስቲያን ይታጣል። እንደውም አርዕስቱ ይሄኛው ይሁን። ድህነት ይታጣል በኦርቶዶክስ ማለት ሰው አንዴ ከዳነ ይጠፋል አይጠፋም? እኛ የቤተክርስቲያኒቱን ትምህርት እንደተማረ የቤተክርስቲያኒቱን መጽሐፍት እንዳነበበ ሰው ይሄው ነግረናል። ከዚህ የተለየ ሀሳብ አወራለሁ ብሎ የሚል ሰው ካለ ይምጣ። Behind 5000 ሰዎች እየሰማችሁ ነው። ገብታችሁ ማውራት የምትፈልጉ ከሆነ ትችላላችሁ። ካልሆነ ግን ለወንድሞች ጊዜ እሰጣለሁ፣ እናወራበታለን። እና ተባረኩ። ዳንዬ መቀጠል ትችላላችሁ። ዳግሻዬ በዚህ አርዕስት ላይ መቀጠል እንችላለን።
እሺ ኤርሚ፣ እኛ ጋር እየመሸ ነው። አንድ ነገር ብቻ ልበል። ጨረቃውን ሰፍራ ከምትሰጥ ቤተክርስቲያኒቷ ብዙ ሰፍራ እንደ ወንጌል አማኞች ሚሽነሪዎቹ ብዙ እህል ሰፍራ ብትሰጥ፣ ብዙ ስንዴ ሰፍራ ብትሰጥ ጥሩ ነበረ። እንግዲህ ጨረቃውን አልሰጠችም። At least ስንዴውን ብትሰጥ ጥሩ ነበር። አሁን እንዳልከው ከዛ የተነሳ ያው በቤተክርስቲያኒቷ ድህነትም ድነትም አይታጣም የተባለ ነው። ግን ታጥቷል። ድህነት ታጥቷል ማለት ማነው? ድነት ታጥቷል። ድህነት ግን አልታጣም አለ። ዛሬም ድህነት በሀገሪቷ ላይም አለ። ወንጌል አሰብካ ቢሆን ኖሮ ህዝቡን ዳተኛ እንዳይሆን እንዲሰራ በግብፅ መተብተቢያ እንዳይተበተብ 30 ቀን ሙሉ ብትነግረው ኖሮ ድነቱም አይታጣ ድህነቱም ይታጣ ነበር። እና ያው መጽሐፎቹ መከፈት ይጀምሩ። ኤርምዬ መዳን አለበት፣ ሰው መፈታት አለበት። የተሰጠው የውሸት አማራጭ አለ። የተሰጠው የማይፈጸም ቃል ኪዳን አለ። የተሰጠው ማታለያ ማጃጃያ አለ። ማዘናጊያ ወንጌል አለ። እዛ ቤት ማዘናጊያ ወንጌል የሚባል አለ። It's okay፣ አንተ ሲኦል ብትገባም it's okay፣ ብትጸድቅም ባትጸድቅም እኮ አንተ ኦርቶዶክሳዊ ነህ የሚለው ወንጌል ድህነትን እንዲያጣ ያደርገዋል። ለነገሩ ኦርቶዶክሳዊ እንደው ለዚህ አቅመ ወሬ የደረሱ አይመስለኝም። ምክንያቱም የቱ ድነታቸው የሚል ያስነሳል። አሁን አንድ ኦርቶዶክሳዊ ድነት ይታጣል ስትለው መቼ አለውና የሌለውን እኮ ነው ታጣለህ ብለን ስጋት ውስጥ የከተት ነው። መጀመሪያ ሲፈጠርም የለውም።
ኧረ ቆይ ዳግዬ ቆይ አንድ አፍታ breaking news። ወይኔ ወገኖች፣ ከካናዳ ካልጋሪ የዛሬ ሳምንት ላይ ታይታለች ጨረቃ። Thank you ሩታዬ፣ ተባረክ የኔ እህት። የዛሬ ሳምንት ካናዳ ካልጋሪ የዛሬ ሳምንት blood moon። ግፏቺ ጨረቃ ምን አይነት በየሄደችበት ነው እንደ ቀይ የምታበራው። እዚህም ኤድመንተን ነበረች ነው። አሁን እኮ ነው ካናዳዎች የሚነግሩኝ። Thank you ሩታ የተባረኪ። ኤድመንተንም ናሆምዬ thank you። የእኛ ኢትዮጵያ እየጨፈረል ነው። ግማሹ ድራፍት ቤት ነው ያለው ጉሮ ሸባይ። ምክንያቱም ዶክተር ሮዳስ አገኛት ብለው ማለት ነው። Walk እያደረገች ነው እህቴ record ያደረገቻት። አየህ ካናዳ ላይ walk እያደረገች ማለት ነው። አንተ ነፍስ አይማርም ማራናታ። እቺ የካናዳዋ ጨረቃ ነች አላለኝም። በቃ ሁለተኛ ይሄ ነገር አንመለስበትም። ይቅር በለኝ ዳግሻ። አሁን message መጥቶልኝ ነው። ኧረ ኤርሚ ከሳምንት በፊት እኛ ጋር ነበረች በማለኝ ኢትዮጵያ እየተጨፈረልህ ነው። የደብረ ብርሃን አረቄ ወርዶ እየተጠጣ ነው። ትናንትና ምሽት ዳጊ ሀሳብህን ቀጥል።
በጣም ይቅርታ ስላቋረጥኩ breaking news ነው።
እኔም እየሳኩ ነው እኮ፣ በጣም እኮ የሆነ እንትን አስታወስከኝ። እንዲያውም እኮ ያ ሰውዬ ነገሩ አላምር ብሎት ጨረቃ ናት ፀሐይ ናት፣ ጨረቃ ናት ፀሐይ ናት ሲሉት ሰውየው ነገሩ አላማረውም። ከሁለቱም ከምጣላ ብሎ እዚህ ሰፈር አይደለሁም ብሎ ሄደው ሰውዬ።
አይ።
እዚህ ሰፈር አይደለሁም ያለ።
ተበልተናል፣ እንደ ሀገር እንደ ኢትዮጵያ ተበልተናል። ኦርቶዶክሳን አስበሉን አስበሉ። ነገሩ በአማርኛ ቋንቋ ነው ያወሩት፣ በእንግሊዝኛ translate እንዳያደርጉት እንዳይተረጉሙት። ጨረቃዋ ደግሞ በየሄደችበት ነው ቀይ የምታበራው። ካናዳ ሳምንት ላይ ነበረች። ከዛ ዶክተር ሮደሳ ጋር ሄዳለሁ ብላ ነው ወደ አፍሪካ የመጣችው ማለት ነው ማታ። እሺ ቀጥል ሀሳብ።
እኔ እኮ አሁን ቢዝነስ ልጀምር ነው። ማወቅ የምትፈልጉ የተወሰነ ክፍያ በመክፈል ለብዙ ዓመታት እንግዲህ ለሚመጡ ዓመታት ሁሉ ያሉትን ጨረቃ ቀይ የምትሆንበትን ቀናቶቹን ሁሉ ነግራችኋለሁ። በውስጥ contact አድርጉኝ። እሺ እንቀጥል።
እሺ በቃ እንቀጥል።
ያስከፍላል።
እውነት ነው። ምንድነው ከራሳቸው አንደበት ነው እንግዲህ የሰማ ነው። እግዚአብሔር ያውቃል፣ እግዚአብሔር ያውቃል የሚለው ነገር የበለጠ ወንጌል እንድንመሰክር የበለጠ ወንጌል እንድንሰራ ጌታ ጸጋውን እየሰጠን ነው። ደግሞ motivate አድርጎናል። ምላሻቸው የኦርቶዶክስ ምላሻቸው ምን የሚለው ድናችኋል ሲባሉ እግዚአብሔር ያውቃል የሚለው ምላሻቸው። እሺ ትድናላችሁ፣ እግዚአብሔር ያውቃል። ግን አስተምሮቱ ወይም ንግግራቸው ላይ ድኛለሁ፣ እየዳንኩ ነው፣ እድናለሁ የሚል አለ። ግን ምንም predictable የሆነ predict ማለት ብቻ ሳይሆን እርግጠኛ predict መደረግ የለበትም። በመጀመሪያ ድነት predict መደረግ የለበትም። እርግጥ ነው መሆን ያለበት። ምንም የተረጋገጠ ነገር የለም እና ከራሳቸው አንደበት የሰማ ነው። እያማን አይደለም፣ ወይም ደግሞ ያላሉትን እያልን አይደለም። አንድዬ ያውቃል የሚሉት ጉዳይ የበለጠ እኔ personally ብትጠይቁኝ ብዙ ወንጌል እንድሰራ በነገረ ድነት ላይ ብዙ እንዳወራ ያደረገኝ ነገር ምንድን ነው? አያውቁትም። አለማወቃቸው ብቻ ሳይሆን ለማወቅም interest የላቸውም። ዋናው ነገር ኦርቶዶክስነት እንጂ መጽደቅም አለመጽደቅም አይደለም። እዛ ቤት ብንጸድቅም ባንጸድቅም important thing is እኔ ኦርቶዶክስ መሆኔ ነው የሚል ትውልድ ተፈጥሯል። እደግመዋለሁ። መጽደቅ አለመጽደቅ የሚለው ብዙም relevant አይደለም እዛ ቤት። ይሄ በጣም አጓጊ essential የሚባል ውይይት አይደለም እዛ ቤት። ምክንያቱም ከሱ የሚበልጥ ተገኝቷል። ኦርቶዶክሳዊነት የሚባል ከመጽደቅም ካለመጽደቅም በላይ እየተወራ ያለና ወገኖቼ በጣም በጣም ወንጌል መሰበክ አለበት ለኦርቶዶክሳውያን። ይጠፋል ድነትህ አይጠፋም ለማለት ሰውየው እኮ የለውም። መጀመሪያ ነገር ያው አስተምሮውን ሐሰቱን አስተምሮ ማፍረስ ስላለብን በዚህ ርዕስ መቀጠል አለብን። ትክክለኛ ርዕስ ነው። ምክንያቱም አስተምሮ መፍረስ አለበት። በአስተምሮ ደረጃ አለ። በድነት ደረጃ ግን ሰውየው መጀመሪያም እኮ አልዳንም። የሚያጣው ድነት የለም። ለዚህ ነው ኦርቶዶክሳዊ የማይሰጋው። ውሎ አዳሩ ያው night club ኡም ሆነ ኮንሰርቱ ወይም የመጠጡ ቢዝነስ እና የኃጢአቱ ቤት የሺሻው ቤት የመቃሚያው ቤት ባለቤትነቱ በአደባባይ በኦርቶዶክሳውያኖች የተጥለቀለቀበት ምክንያት ምንድን ነው? አጣዋለሁ ብሎ የሚሰጋው ድነት የለም። ኦርቶዶክሳዊ የለውማ። ሰው የሌለውን ነገር አጣለሁ ብሎ ይሰጋል እንዴ? ወይኔ 1 ሚሊዮን ብሬ እንዳይጠፋብኝ ያለ አንድ የኔ ቤጤ ወይም እንትን ጎዳና ተዳዳሪ ይሰጋል እንዴ? አይሰጋም። የሌላችሁ ነገር አያሰጋችሁም። አለመስጋታቸውን ደግሞ የምታውቁት ምንድነው? በነፃነት ነው ኃጢአትን በአደባባይ የሚጨልጡት። ገባችሁ? እዛው እዛው ጥምቀቱ ዙሪያ ነው ኃጢአቱ የሚደረገው እዛው ገብቷችኋል። የከበረ ስነ ስርዓት በሚሉት ያድናል በሚሉት ስነ ስርዓት ዙሪያ ነው ያንን ያችን ሴት የሚጓተቱት እዛው በረንዳ ላይ የሚጠጡት። እና አሁን እነሱን መናቅ ወንጌል መስበክ ሆኖ ሳይሆን ወይም እነሱን ማዋረድ ግን ፍርሃት እንደሌለ እዛ ቤት ለማሳየት ስለፈለግኩ ነው። የግድ ሰው መምረጥ አለበት ህይወትን ወይ ሞትን። እሱ የሱ ጉዳይ ነው። በእርግጥ እኔ እንኳ ሰው ህይወት እንዲመርጥ ነው የማበረታታው። መምረጥ አለበት። ዝም ብሎ ተዘናግቶ ቸልተኛ ሆኖ ምን የለ መጀመሪያ ድነት የለኝም ምን ሆኖ ይጠፋል ብለው እንትን የሚሉኝ እንዳይል የግድ ወንጌል መሰበክ አለበት። ስለዚህ ይሄ ርዕስ አስተምሮታችሁን ለማፍረስ ነው። አስተምሮት አለ በደንብ ተቀርጾ ተጽፎ በአንደበትም እየተነገረ በጽሁፍም እየተጻፈ አስተምሮት አለ፣ መፍረስ አለበት። በጣም ያዘናጋል። ትውልድ በጣም የሚያዘናጋ ወንጌል አለ እዛ ቤት it's okay የሚል በቃ ይሄን ብታረግ ብታረግ ጥሩ ነበር፣ ባታረግ ግን it's okay the worst የት ነው የምትገባው? ገሃነመ እሳት። እንዲያውም ትናንትና የተከራከሩኝ ምንድን ነው ሲኦል ነው እንጂ ገሃነመ እሳት ከገባ በኋላ ይወጣል የሚባል የለም። ጸዲ ራሷ ምን አለች? ከገሃነመ እሳት የሚል ካለ አሳየኝ። አታውቅም፣ ገባች ወይም አያውቅም። ያው ጸሎትም ሄጄ ጠይቄ አባቶችን እመጣለሁ ብሏል። ጥሩ አድርገሃል ወንድሜ በማለት አሁን ለነቅፍ አይደለም። ስለዚህ መባነን የጀመሩት ነገር ምንድን ነው መሰላችሁ? ሲኦል ከሲኦል ነው። ከሲኦልም የሚያወጣ እኮ የለም። እሱንም ካለ ታሳዩናላችሁ።
ግን የከፋው ደግሞ ፍርድ ከተፈረደ በኋላ እንዴት ይወጣል አለች። እኔም እኮ ግራ የገባኝ እሱ ነው። ኧረ ኢየሱስ ከፈረደ በኋላ ማርያም አታወጣም እኮ እሱ ልንል ነው ዛሬ ማታም ቤቱን የከፈት ነው። እንደሱ ብሎ የሚያዘናጋ ትውልዱን ከሲኦል አይደለም ከገሃነመ እሳት ከፍርድ በኋላም ትወጣለህ የሚል አስተምሮት አለ። ያው ኑሮ ታጣዋለህ ብዬ ሰግቼ ሳይሆን እንደሌለ አውቃለሁ። ግን አስተምሮቱ መፍረስ አለበት። በጣም በጣም ትውልድን የሚማግድ ወደ ሲኦል የሚነዳ አስተምሮ ስለሆነ እንመተዋለን። ሌላው ደግሞ አንተስ እስከ መቼ ነው ኦርቶዶክስነት ላይ ቋጥረህ ብጸድቅም ባልጸድቅም ላይ ግን ትኩረት ሳትሰጥ የምትቀጥለው? አንተስ እስከ መቼ ነው እኔ እንጃ አንድ እያቃል የምትለው? አንተስ እስከ መቼ ነው ስራህ እሺ ያድናል ስትባል አይ እሱማ በቸርነቱ ትላለህ እንዴ? ምረጥ እንጂ ወይ በቸርነቱ በል ወይ በስራዬ በል። ስለዚህ ከዚህ አይነት አፈዛ ደንግዝ ወንጌል መንቃት አለብን። ለምን መጀመሪያ ግን ይሄ ወንጌል ተቀረጸ? ለምን ይሄ ወንጌል አለውም ይቅርታ፣ ያው የሐሰት ወንጌል ስለሆነ ነው ቃሉን የተጠቀምኩት። ይህን ለምን እንዲህ አይነት ወንጌል ሽታ ያለው የሌለው ምንም ጣዕም የሌለው ነገር ለምንድን ነው ቤቴ ውስጥ የተገኘው ካልክ የቀረጸው ሰው የሚያዘጋጀው መጽሐፍቶቹን ያዘጋጀው አካል ለአንተ ቀቢጸ ተስፋ ሲሰጥ ነው እንጂ ከኢየሱስ ጋርማ ካጣበቀ ጥለው ትሄዳለህ። Oh thank you ይሄን ጌታ ካስተዋወቅከኝማ በቃ እሱ ይምራልኝ ህይወቴን ትላለህ። ከእሱ ጋር ወዳጅነት ትጀምራለህ። ገባህ? ስለዚህ እሱን እንዳትዘጋው፣ ለእሱ መገበር እንዳታቆም። ሌላ ወዳጅ እውነተኛ ወዳጅ አያስተዋውቅም። በቃ እውነተኛ ወዳጅ ካስተዋወቁ ጀምሮ አንተ የእሱ ባሪያ፣ የእሱ ወዳጅ ብቻ፣ የእሱ ልጅ ብቻ ነው የምትሆነው። ግን እሱ አንተ ላይ አባት መሆን ይፈልጋል። የነፍስ አባት መሆን ይፈልጋል። የነፍስ አባት መሆን ይፈልጋል። ስለዚህ አባት ለመሆን ደግሞ አንተ ልጅ መሆን አለብህ። አንተን ከኢየሱስ ጋር አስተዋውቆ የኢየሱስ ልጅ ካደረገ አባት መሆን አይችልማ። ስለዚህ በተቻለ መጠን እነዚህን መጽሐፍ ጽፎ አባት በአንተ ላይ መሆን ይፈልጋል። በአንተ ላይ መርበብ ይፈልጋል። ገባህ አይደለ? ስለዚህ ሁሌ ባርነትህ የሚቀጥለው ወንጌል ባልነገረህ ቁጥር ነው። ወንጌል ከነገርና ከፈታህ በኋላማ ወደ እውነት ሁሉ እኮ መንፈስ ቅዱስ ይመራል እኮ። እንደዚህ እኮ ነው የመንፈስ ቅዱስ እኮ ስራ ይሄ ነው። አንተን ወደ እውነት መምራት ነው። በቃ ወደ ተረት አይመራህም። ስለዚህ ለምን ይነግርሃል ወንጌል? አበደ እንዴ? ሞኝ አይደለም እኮ ይሄንን የቀረጸው ይሄንን የጻፈው አባ ዘጋስጫ ጊዮርጊስ ዘጋስጫ የሚሆኑ ማናቸውም ከፍተን እናያቸዋለን። አንድ ገድል አይደለም እልፍ ገድል ነው የውሸት ተስፋ የሚሰጡ። እነዚህን ካልነገሩህና ኢየሱስን ካስተዋወቁህማ አባትነታቸው ሊቀር ነው፣ ግብራቸው ሊቀር ነው፣ የዓመቱ የወሩ የእንትኑ ሊቀር ነው፣ በየቀኑ የምትገብረው ሊቀር ነው። እና they're not that fool። ይሄ በደንብ ነው ዲዛይን ያደረጉት። እንዲያውም ትኩረትህን ኦርቶዶክሳዊነት ላይ እንድታደርግ መጽደቅ አለመጽደቅ is not the issue። እሱን essential አይደለም። ዝም ብለው ጴንጤዎች ናቸው ጽድቅ ጽድቅ ምናምን ኮነን የሚሉት እሱን ዋናው ዋናው ጠበቅ አድርገህ መያዝ ያለብህ ኦርቶዶክሳዊነት ነው። እንዲያውም ምን ይላል ኦርቶዶክሳዊ በጠቅላላ ኦርቶዶክስ ለዘላለም ትኑር ይላል። ተመልከቱ እንግዲህ በገና በሚቀጥለው ዓለም ገና በሰማይ ቤት ሃይማኖቱን ሊያስቀጥል የሚያስብ ትውልድን የፈጠረችው ቤተክርስቲያኒቷ። አያችሁ፣ በሚቀጥለው ዓለም ላይ ጽድቅና አለመጽደቅ ነው እንግዲህ ትኩረት ሊሰጥበት የሚገባው ርዕስ። ግን ቤተክርስቲያኒቷ ህዝቡ እንዲያቀነቅን የምትፈልገው ለእሷ ግብር መገበር የሚያስችለውን system ውስጥ ነው ልታቆየው የፈለገችው። አባት ነኝ እያለች ንስሐህን እየበላች አብራ ብርህን የምትቀበልበት እንዲህ አይነት ዲዛይን አድርጋለች። እና ከገባህ ይገባሃል፣ ካልገባህ ደግሞ ዋጋ ትከፍልበታለህ። ወንድሜ ግን የመዳን ቀን አሁን ነው። ተረትን ሲገለጥ ቁጭ ብለህ ስማና ካሳመነህ ያው ግድ ነው። ካሳመነህ ከእውነት ጋር ትሄዳለህ። ካላሳመነህ ደግሞ ያው ተረትን ይዘህ ትቀጥላለህ። ጌታ ኢየሱስ እንዲረዳህ እኔ ከወንድሞቼ ጋር አገለግላለሁ ማለት ነው። ወዳችኋለሁ። ቀጥሉ። በጣም እኔ ጋር መሽቷል።
ስለማይሰበክ ማለት ነው በቤተክርስቲያኒቱ። የእውነት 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 ነው የምንነግራችሁ፣ የእውነት ነው የምንነግራችሁ ወንድሞች እናቶች። እዚህ ሁል ቀን በዚህ ጉዳይ ላይ ስንናገር እዚህ ያሉ ወንድሞችም እና እዚህም የሌሉ ወንድሞች፣ በጌታ ያመኑ ወንድሞች እናቶች፣ ከቤተክርስቲያኒቱ ጋር እልህ የተጋባን አንዳች የሆኑ ሰዎች የሆኑ group ኦች ቀጥረውን ገንዘብ እየሰጡን እኛ በዚህ አቅጣጫ የእነሱን ስራ የምንሰራላቸው የሚመስላችሁ በጣም ታላላ ሰዎች አላችሁ። በጣም ታላላ ሰዎች እዚህ ልጆች አለን፣ ቤተሰብ የምንመራ ሰዎች ነን አብዛኞቻችን። Okay፣ እንደዚህ አይነት ቃቃ ጨዋታ ውስጥ እኔ የለሁም፣ ወንድሞቼም የሉበትም። ታዲያ ምንድነው እያደረጋችሁ ያላችሁት ብለህ ካልን mission ይዘን ነው። Mission ኑ ማን የሰጠን? እግዚአብሔር አምላክ ነው የሰጠን። ሰዎች ሁሉ ይድኑ ዘንድና እውነቱን ወደ ማወቅ እንዲደርሱ እግዚአብሔር ስለሚወድ ስለሚፈቅድ ስለፈቀደ ሰው ከዘላለም ጥፋት እንዲድን አንተ አንቺ እንድትድኚ እንድትድን እንድንድን እግዚአብሔር ልጁን ሰጥቷል። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለም ነው ብሎ ያለው። በሃይማኖቱ ቤት አሁን ቅድም ዳግዬ እንዳለው ከዚ በፊትም ደጋግመን እንዳልናችሁ ምሽትም በወንድማችን በቤካ ቤት እንደዚሁም በዳንዬም ቤት ቢኒም ቤት በከፈተበት ይሄንኑ ነው የምንነግራችሁ። በቤተ ክርስቲያኒቱ አስተምሮት ድነት ይታጣል ወይ? አይታጣም። ሰው በኦርቶዶክስ አስተምሮት ብቻ ነው ሲኦል ውስጥ ቢገባ ይወጣል ተብሎ በመጽሐፍቷ ጽፋ የተቀመጠችው። ይሄንን ትምህርት ሐዋርያቱም ነቢያቱም አያውቁትም። አንዳንድ የሚጠቅሷቸው የመጽሐፍ ቅዱስ ምንባባት አሉ። ከብሉይ ኪዳን መጽሐፍት እየሄዱ እግዚአብሔር ከሲኦል ያወጣል ወደ ሲኦልም ያወርዳል ብሎ የሚለው እንዴ፣ እግዚአብሔር ቢያወጣ ቢያወርድ መብቱ ነው። እኔ እየጠየቅኩ ያለሁትኝ አርሴማ የምትባለዋ ሴትዮ ታወጣለች ወይ ነው ከሲኦል። ማርያም ብለህ ያልካት የጌታ እናት ከሲኦል ታወጣለች ወይ አንተን? እስትንፋሰ ክርስቶስ ብለህ ያልከው ሰውዬ በቀን ውስጥ የዘነበ ዝናብን ያህል ከሲኦል ሴት ወንድን ባሏን ስትፈታ ብቻዋን እንደምትቀር ሲኦል ባዶዋን ቀረች እየተባለ የተጻፈው እነ ክርስቶስ ሰምራ የሚባሉቱ የቡልጋዋ ሴትዮ ከሲኦል ታወጣለች ወይ ነው። እግዚአብሔር ወደ ሲኦል ቢያወርድ ከሲኦል ቢያወጣ መብቱ ነው። ኃይልና ስልጣን በእጁ ነው ያለው። እኛ እግዚአብሔር ከሲኦል ያወጣል ከሲኦል ያወርዳል አይደለም ጥያቄያችን። የፈለገውን እንደ ፍቃዱ ምክር የወደደውን ማድረግ ይችላል። አንተ ግን ምድራችን ላይ የተሰበኩልህ እነዚህ አገር በቀሎቹ የሚሆን ከውጭ ሀገር ገቡ የተባሉቱ እነሱ ከሲኦል ያወጡኛል ያወጡሃል፣ በቃል ኪዳኗ ብትማጸን ገነት ያስገቡሃል ተብሎ የተባለው ትምህርት ዘላለምህን እንዳያበላሽ ነው ብለን የምንለው ወንድሞች እናቶች፣ እንዳያበላሽባችሁ፣ እንዳያበላሹብህ። ቄስ እየቀለደብህ አንተ እስከ መቼ ድረስ ዘመንህን ዝም ብለህ 21ኛው መቶ ክፍለ ዘመን ላይ ቁጭ ብለህ ቲክቶክ እያየ social media እየተመለከት መጽሐፍ ቅዱስ አንድ ቀን የማታነቡ እና ዘመናችሁን አስበልታችሁ መጨረሻ በሲኦል እንዳትበሉ ቆም ብላችሁ አስቡ። የዘላለም ሕይወት ጉዳይ ነው የምናወራችሁ። ልብ በሉ። የዘላለም ሕይወት በክርስቶስ ኢየሱስ በማመን አግኝታችኋል። ኦርቶዶክሳውያን በመጀመሪያ አግኝታችኋል። Okay፣ ካገኛችሁ ማን የሰጣችሁ? ተቀብላችኋል? አለህ የዘላለም ሕይወት። ምንም አይነት ኃጢአት ብታደርግ ሲኦል አትገባም። ትገባለህ ወይስ አትገባም? እገባለሁ ብለህ ካልከኝ ከሲኦል እንኳን ብትገባ የሚያወጡ ከሲኦል ያወጡሃል ተብሎ የተባለው አንድ መዓት በመጽሐፍት ላይ የተጻፈ ሲኦል ከገባህ ሁሉ ታወጣሃለች ያወጡሃል እየተባሉ የተጻፉልህ ማለት ነው። አትስማ brother፣ የእግዚአብሔር ልጅ ክደህ በኢየሱስ ክርስቶስ ሳታምን ቀርተህ ሲኦል ብትገባ ይኸውልህ የአገር መልአክ ይረባረብብህ፣ የአገር ጻድቃን ነቢያት፣ ሐዋርያት ብለህ የምትላቸው ይረባረቡብህ። ቅዱስ ጳውሎስ ከሲኦል አንተን አያድንህም። ቅዱስ ሚካኤል መልአኩ አንተን ከሲኦል አያድንህም። በእውነት እኔ የክርስቶስ አገልጋይ አይደለሁም አልኩ። ቅዱስ ሚካኤል መልአኩ ክርስቶስን ክደህ ገሃነመ እሳት ወርደህ ቅዱስ ገብርኤል አንተን ሄዶ ከዛ ጎትቶ የሚያወጣ ከሆነ በእርግጥ እግዚአብሔር አላከኝም እኔ ላገልግል ማለት ነው። እግዚአብሔር እንደ ሰው እየቀለድክብን ነው ማለት እንድንል እንገደዳለን ማለት ነው። እንደዛ ግን አልለውም። ጌታዬ ታማኝ ነው እግዚአብሔር። ኃጢአትን ስራ ኃጢአትን መስራት ማለት አንዱ በክርስቶስ ኢየሱስ አለማመን ኃጢአት ነው። ትልቁ ኃጢአት እሱ ነው። ክርስቶስን ሳታምነው እስኪ ውረድ ሲኦል፣ ያው የምትወርደው ሲኦል ነው ክርስቶስን ሳታምነው። ከዛስ ከሲኦል ወጥቶ መጥቶ ቅዱስ ሚካኤል በክንፉ አጥልቆ ገብርኤል በእጁ ድግፍ አድርጎ ያወጣኛል ብለህ የምትለው ሚካኤል በክንፉ ገብርኤል በፋና ያወጦና ያወጦና ያወጦናል ከሲኦል ጎዳና። እሱ እዚህ የምታላዝነው ማላዘን ነው brother። እስቲ ኢየሱስን ክደህ ሂድ፣ ፍጻሜ የእሳት ባህር ይወጣል። እዛ ገብርኤል በፋና ሚካኤል በክንፉ የሚባል ነገር የለም አልኩ። ያው እግዚአብሔር አምላክ የአብርሃም ንጉሥ ልዑል እግዚአብሔር ምስክር ነው። አያወጡም። ይኸውልህ በማቴዎስ ወንጌል መጽሐፍ ምዕራፍ 25 ላይ እግዚአብሔር ቃል ሲናገር አውጡት ይላል። አውጥተው ወደ ድቅድቅ ጨለማ እንዲጥሉት ያዛል መላእክትን። ስምህ በሕይወት መጽሐፍ ላይ ይፈለጋል። የለም? አዎ። እና ሚካኤል ገብርኤል አንስቶ ጥርስ ወደሚፋጭበት፣ ትሉ ወደማያንቀላፋበት፣ ድቅድቅ ጨለማ ለዘላለም ወደተመደበበት ስፍራ አንስተው ይጥሉሃል አልኩ። የአብርሃም አምላክ ምስክር ነው። ይጥሉሃል፣ ይጥሉሻል። አውጥተው አውጡና ጣሉት ይላል ወደ ጨለማው። ምን ነው እግዚአብሔር ለእኔ እኮ ህዳር 21ን ማነው ህዳር 12ን እኮ ደግሶ እኮ አቁሞ ነበር የሚያበላልኝ ብሎ ስለአንተ ሚካኤል እዛ ቆሞ ስለአንተ ፍርፋሪ የሚናገርበት መስሎ ከሆነ እሱ የዚህ የደብተራዎቹን ሆድ ነው የምትሞላው። እውነቱን ለምን አልነግርህም? አትቀልዱ በነፍሳችሁ። የምድራችሁንም የሀብታችሁንም ጥሪት በልተው ነፍስህን ያስበሉሃል መጨረሻ። ቅዱስ ገብርኤል መልአኩ እንዳለው ግን እንደተሰበከው ያንን እመን brother። እነሆ ለሕዝብ ሁሉ የሚሆን ታላቅ የምስራች እነግራችኋለን አለ። ዛሬ በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋልና አትፍሩ አለ። አትፍሩ። የሰማይ መላእክት ከሰማይ ወርደው ከመልአኩ ጋር የቤተልሔምን አየር ጢም አድርገው ሞልተው ሲዘምሩ የነበሩት ያ የተዘመረለት ሕፃን ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር የነበረ ያለ ለዘላለምም ሁሉን አሳልፎ የሚኖር ነው። ያ አምላክ ሰው ነው። ሰው ሆኖ በመስቀል ላይ ለእኔና ለአንተ በደልና ኃጢአት ተቀጣ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እግዚአብሔር ልጁን ላከ ወደዚህ ዓለም። የላከውን የአብ ልጅ ተቀብለዋል ነው። ተቀብለዋል። በእሱ ነው የምትኖረው። የዘላለም ሕይወት አለ። ከሞት በኋላ እርግጠኛ ነህ መንግስተ ሰማያት እንደምትገባ? ኦርቶዶክሳዊ ወንድሜ እርግጠኛ ነሽ ከሞት በኋላ መንግስተ ሰማያት እንደምትገቢ? ወየውላችሁ። ቤተክርስቲያኒቱ በግልጥ በክርስቶስም ብታምን መንግስተ ሰማያት ትገባለህ ትላለች፣ ክርስቶስን ብትክደው መንግስተ ሰማያት ትገባለህ ብላ ጽፋለች። አንድ መጽሐፍ አይደለም፣ ሁለት መጽሐፍ አይደለም፣ ሶስት መጽሐፍ አይደለም፣ አራት መጽሐፍ አይደለም፣ ከዛ በላይ። በክርስቶስም ብታምን መንግስተ ሰማያት ትገባለህ፣ ክርስቶስን ክደህ ስላሴን ክደህ መንግስተ ሰማያት ትገባለህ ብላ ጽፋለች። ምርጫው የእናንተ ነው። እንደ ወንድም ግን እንነግራችኋለን። እዚያ ያሉ ወንድሞቼና እህቶቼን በሙሉ ወክዬ እንነግራችኋለን። ነፍሳችሁን አስመልጡ። በዘላለም ሕይወት ጉዳይ አትቀልድ። እርግጠኛ አይደለም። እግዚአብሔር አባቴ ነው ብለህ የምትል ብዙዎቻችሁ አባታችሁ ዲያብሎስ ነው። እውነቱን ለምን አልነግርህም? እንዲሁ ዝም ብለህ አቡነ ዘበሰማያት ብለህ ስላልክ እግዚአብሔር አባት አይደለም። እንዴት ነው አባቴ የሆነ ብዬ ብልህ ብጠይቅህ እኮ የምትመልሰው በሙሉ ከውሃ ነው የምትጀምረው። እግዚአብሔር በውሃ ወለደኝ ነው ብለህ የምትለው። የውሃ ወለድ በሽታ፣ ውሃ በሽታን እንጂ የሚወልደው እግዚአብሔር ሰውን በውሃ አይወልድም፣ አይወልድም። በውሃ ማለት በጥምቀት አይወልድም እግዚአብሔር ሰውን አይልም መጽሐፉ። የእናንተ ክርስትና እኮ እግዚአብሔር አባቴ ነው ትለኛለህ። እውነትህና አዎ እሰየው ክብር ለመድኃኔዓለም ይሁን ብለን እንዴት ወለደ ግን ብለህ ስንል ከውሃ ትለኛለህ። እግዚአብሔር ሰውን ከውሃ አይወልድም። አንተ በእውነት ቃል አስቦ ወለደን ነው የሚለው። በቃሉ ነው እግዚአብሔር ሰውን የሚወልደው። ከውሃ ነው የምትጀምረው አንተ። ውሃ ትላትልን እንጂ ሲወልድ የምናውቀው እኛ እግዚአብሔር ሰውን በውሃ ሲወልድ አናውቅም። የለም ሐዋርያቱ አላሉ። ልጅነት በእምነት እንጂ በእግዚአብሔር ልጅ ላይ ባለ እምነት እንጂ በውሃ ልጅነትን አታገኝም። አራት ነጥብ። ከማይጠፋ ለዘላለም በሚኖር በሕያው አምላክ ቃል ወለደን ይላል ጴጥሮስ። ዮሐንስም እንዲህ ነው የጻፈው፣ ጳውሎስም እንዲህ ነው የጻፈው፣ ያዕቆብም እንዲህ ነው የጻፈው። እና የእግዚአብሔርን ቃል መቼ ሰማችሁና ነው ተወልደናል ብላችሁ የምትሉት? እኔ የምልህ አንተ የተፈጠርከው ዝም ብለው ነገር የማይገባቸው ሰዎች ቄስ ወይ ፓስተር ወይ ራባይ ተብሎ ላይ ሲቀልድብህ ምንም አትነቃም brother፣ አትነቃም። መጽሐፍ ቅዱስ እንኳን አታነቡ። Thank you ወንድሜ ተሜ ተባረክልኝ፣ ጸጋ ይብዛል ወንድምነት። ያው ዳግመኛ የተወለዳችሁት ከውሃ ነው አይልም፣ ከሚጠፋ ዘር አይደለም፣ ዘር ነው። አየህ፣ ከዘር ነው የወለደን ዘር በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። What? በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። በዚህ መወለድ ኦርቶዶክሳውያን አልተወለዳችሁም።
ተወለድን ብላችሁ የምትሉትም ገና እርግጠኛ አይደለም የዘላለም ሕይወት እንዳለ እርግጠኛ አይደላችሁ። ሰው ክርስቶስን አምኖ እንዴት ነው የዘላለም ሕይወት አለ ተብሎ ሲባል እኔ አላቅም ይላል? ሃይማኖት አለው። እንዳትጠፉ አልኩ። ይኸውልህ brother፣ እኔ ጌታ በሚጠራኝ ሰዓት በሞት ሲሄድ ከዚህ ምድር ላይ ፓስተር እኔን ተከትሎ ምስክር ሆኖ ሊጠራ እዛ አይመጣም። ሚስቴ አትመጣም፣ ልጆቼ አይመጡም፣ እናት አባቴ አይመጡም አልኩ። ትሄዳለህ ብቻህን፣ በሞት ተጠርተህ ማለት ነው። በነጭ ጨርቅ ተጠቅልለህ ትገባለህ። ፍጻሜ እዛ መቃብር ውስጥ ብቻ መስሎ ነው አንተ። እሱ ስጋችን የስጋችን ፍጻሜ እዛ ይሆናል። እሱም በትንሣኤ ቀን ይነሳሉ። ልብ ብለህ ስማኝ brother። ነፍስ ግን ትወጣለች፣ ወደ ፈጠረ ወደ ሕያው እግዚአብሔር ትሄዳለች። ሰለሞን በመክብብ መጽሐፍ ላይ ጽፎልናል። Okay፣ እዛ ስትሄድ ቅዱስ አባት እግዚአብሔር አብ የሚጠይቅህ ምን አብልተሃል፣ ምን አጠጣተሃል ብሎ የሚል የማቴዎስ 25ን አይደለም በመጀመሪያ የሚጠይቅህ፣ ቀብቼ በላኩት በልጄ በኢየሱስ ክርስቶስ አምንሃል ወይ ነው ብሎ የሚልህ። የምወደው ልጄ እርሱ ነውና እርሱን ስሙት ብዬ ደጋግሜ ስናገር፣ በዮርዳኖስ ስናገር፣ በመገለጥ ተራራ በደብረ ታቦር ላይ ስናገር፣ በደመና ውስጥ ከሙሴና ከኤልያስ ጋር ተገልጬ ስናገር ስሙት ብዬ ያልኩትን ልጄን ሰምተዋል ወይ ነው የሚጠይቅህ ቅዱስ አባት እግዚአብሔር አብ። አንተ ደግሞ ኢየሱስን መስማት አይደለም ገና ኢየሱስ ተብሎ ሲባል ያስቆጣሃል፣ ያበሳጭሃል። ኑ ከድቅድቅ ጨለማ ውስጥ ውጡ፣ ወደ እግዚአብሔር ልጅ መንግስት ኑ። የሃይማኖት ድርጅት ያለው የዘላለም ሕይወት ግን እንዳለው ግን እርግጠኛ ያልሆነ ትውልድ እንዴት ያሳፍራል! ወንድሞቼ እናቶቼ፣ እኔ ደጋግሜ ነው የምናገረው። ይህችን ተናግሬ ለወንድሞቼ እሰጣለሁ። የወንጌል አማኝ ነኝ። ካቶሊክ ፕሮቴስታንት ብላ በምትለን ኦርቶዶክስ ደግሞ አንዴ ጴንጤ አንዴ መናፍቅ ብላ ስማችን የምታበዛው ማለት ነው። እኔ የወንጌል አማኝ ነኝ። ወንድሞቼ የወንጌል አማኞች ናቸው። በምናመልክበት አጥቢያ ቤተክርስቲያን እናመልካለን። እምልህ እኔ አሁን የዘላለም ሕይወት ባይኖር ምን ያደርግልኛል? የኔ ፕሮቴስታንትነት ምን ያደርግልናል? የዘላለም ሕይወት እንዳለን እርግጠኛ የሚያደርገውን ወንጌል ሰብከው እርግጠኛ ካላደረጉን ምን ይጠቅመኛል? የኔ ሙሉ ወንጌልነት ምን ይጠቅመዋል? ለብሩኬ የእንትን መሰረተ ክርስቶስ ቢሆን፣ ቃለ ሕይወት ቢሆን፣ መካነ ኢየሱስ ቢሆን፣ አማኑኤል ሕይወት ብርሃን ቢሆን ምን ይጠቅመዋል? ወንድሞች እናቶች፣ እኔ ይገርማል። በፕሮቴስታንት ሃይማኖት ያለው ምን ይጠቅመዋል? ዘማሪ ዳጊ ገነት church ቢሆን የትኛውም አማኑኤል church ቢሆን ምን ይጠቅመዋል? ምን ይጠቅመኛል? አሁን እንደዚህ 10 ዓመት ሙሉ እዚህ social media ላይ እንኳን እንደዚህ ጮኬ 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 እኔው ራሴ እንኳን የዘላለም ሕይወት እንዳለኝ እርግጠኛ ካልሆንኩኝና እርግጠኛ የማያደርገኝን እምነት መጥቼ ከተቀላቀልኩ ምንድን ነው የኔ ጥቅም? ከልጆቼ ጋር አብሬ በሰላም አልተኛም እንዴ? በጊዜ ቆንጅዬ ሚስቴን አቅፌ ጌታ የሰጠኝ አየህ፣ ወጥቼ የምሰብከው ወንድሞቼ ወጥተው የሚሰብኩት የዘላለም ሕይወት በእግዚአብሔር ልጅ ላይ በማመን በጸጋው በማመን የዘላለም ሕይወት እንዳለ የሚነግረንን የእግዚአብሔርን ቃል መሰከሩልን ጴንጤዎቹ ለእኔ ለወንድሞቼ ማለት ነው። ከዛ ሰማሁ፣ የእግዚአብሔር ቃል ነገሩኝ። የእግዚአብሔርን ቃል መጽሐፍ ቅዱስን ገልጠው ከዛስ ነገሩኝ፣ አሳዩኝ፣ አነበብኩ፣ አመንኩት የእግዚአብሔርን ቃል። ኃጢአተኛ መሆኔ ተሰማኝ፣ እሱ ጻድቅ ጌታ መሆኑ ተሰማኝ። አመንኩት፣ ጌታዬ ተቀበለው ጌታ ኢየሱስ ክርስቶስን አሉኝ። ልጅንም ልብንም ከፍተህ ተቀበለው አሉኝ። ቀበላለሁ ጌታ ኢየሱስ ክርስቶስ አልኩት። የሚያጸልዩኝ ጸሎት ግልጽ ነበር በአማርኛ። የንስሐ ጸሎት አስጸለዩኝ። እንዴት እንደገባ አላቅም brother። ጌታ እኔ ውስጥ መግባቱን ያወቅኩትኝ ከዛ በፊት ከነበረው ህይወቴ በህይወት ዘመኔ ከዛ በፊት በነበረው በህይወት ዘመኔ አይቼው ተለማምጄው ቀምሼው የማላቀው ሰላምና ደስታ አልኩ brother። Oh Lord፣ ሰላምና ደስታ፣ እረፍት፣ ተስፋ እንደ ምንጭ ፈለቀ ውስጤ። ይሄ ነው የጴንጤዎች አምላክ። እንደ ምንጭ ፈለቀ ውስጤ። የሆነ እሑድ ቀን ነው አጸለዩ ማለት ነው። የገሊላ ቃና ሰርግ ሚቀማ ነው የቃና ዘገሊላ ሚካኤልን አስገባለሁ ብዬ ጃን ሜዳ መጥቼ ቀኑ I think ቅዳሜ ይሁን እሑድ I don't know ብቻ እንደዚህ ነበረ። እ? ይኸውልህ አይቼው ሰምቼው የማላቀውን ተለማምጄው የማላቀው ሰላም ከዛ ጊዜ ጀምሮ ውስጤ ገባ አልኩ። ለካ ንጉሱ ናግባ ብዬ ጴንጤዎቹ ጸልይ ብለው ባሉኝ በዛ ጸሎት ሲያጸሉኝ ለካ የእውነት ነበረ፣ የእውነት ነበር። በእርግጥም የጸለይኩትኝ ለካ የእውነት ነበረ። ጌታዬ ገብተዋል በልቤ እና ዝም ብሎ ደስ ይለኛል አልኩ። ከዛ ሰላም ወይኔ ይህን ሰላም ይኸውልህ፣ ወይኔ ልበል brother፣ አንተ ገና ሩቅ ነህ። ይህን ሰላም የቀመስከው ቀን የሰላሙ ንጉሥ ውስጤ እንደገባ ማቀው ይሄው ድፍን 25 ዓመት አልኩ። በረሃብ በጥማት በጉድለት በማጣት በመራብ በተለያየ ነገር አልፌያለሁ። ይህ ሰላም ግን ውስጤ ሊረበሽ አልቻለም። የማይታወክ የማይረበሽ የማይደፈርስ ሰላም በክርስቶስ ኢየሱስ በመንፈስ ቅዱስ የሆነ ሰላም በውስጣችን ፈሰሰ። መንግስተ ሰማያትን ሄጄ እዛ ገና ነፍሴ ከስጋ ሲወጣ አይደለም ማረጋግጠው፣ እዚሁ already አረጋግጫለሁ። እዛ የሆነ እንትን ምንድነው የሆነ garden እንትን ምናምን ነገሮች እንትን fruit ኦቹ ምናምን ነገር ብለው እንደዚህ Jehovah Witness እንደሚያሳየው አይደለም brother። እግዚአብሔር ከሌለበት መንግስተ ሰማያት ይልቅ እግዚአብሔር ያለበት ሲኦል ይሻላል። ወንድሞች፣ ሲኦል፣ እግዚአብሔር ያለበት ሲኦል፣ እግዚአብሔር ከሌለበት garden እኮ አልኩ። ያው በዚህ ዓለም የምታዩት ይሄን ነው። ስንቶቹ ሀብታም አሉ አይደል? በዓለም ዙሪያ የዚህ ዓለም ብር ያላቸው ስንት ቢሊዮን ዶላር ማለት ነው። እነ ማይክል ጃክሰን ለውሾቻቸው እያወረሱ የሞቱት አልኩት brother። በዚህ ዓለም ላይ ሰውን አይደለም የፈለጉትን ነገር መግዛት ይችሉ ነበር። አሁንም ያሉ በጣም አንቱ ተብለው የሚባሉ ቢሊዮነሮች ሰላምን ግን አላገኟትም፣ እረፍትን ህይወትን ግን አላገኙትም። ከእግዚአብሔር ልጅ ከኢየሱስ ክርስቶስ በስተቀር ድህነትን የሚሰጥ ማንም ፍጡር የለም። መዳንን የሚሰጥ ለመዳናችንም ተገቢውን ስራ ተገቢውን ቅጣት ለሰው ልጆች የተቀጣ ከአብ ልጅ ከኢየሱስ ክርስቶስ በስተቀር ማንም የለም። የቀራንዮው ንጉሥ የእግዚአብሔር ልጅ ኢየሱስ ያድናል ነው የምንለው። ከእሱ በቀር ያድናሉ የተባሉ በሙሉ ውሸታሞች ናቸው። በሙሉ አያድኑም። ደህንነት በገብርኤል እጅ ላይ አይደለም ያለው። አንተ በመልአኩ በቅዱስ ገብርኤል እጅ ላይ አይደለም ደህንነት ያለው። ደህንነት በቅዱስ ሚካኤል እጅ ላይ አይደለም ያለው brother። ደህንነት በማን በማርያም እጅ ላይ አይደለም ያለው። ደህንነት በፈለካቸው የብሉይ ኪዳን ነቢያትን ጥራ፣ እነ ኢሳያስ እነ ኤርምያስ እነ ሙሴ በእነሱ እጅ ላይ አይደለም ያለው። ደህንነት በአብርሃም በይስሐቅ በያዕቆብ እጅ ላይ አይደለም ያለው። ደህንነት በእግዚአብሔር እጅ ላይ ነው ያለው። እግዚአብሔር የመዳናችን ራስ አድርጎ የሰጠን ልጁን ነው። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ይላል። ልጁ ያለው ሕይወት አለው። ገብርኤል ያለው ሕይወት አለው አላለም። ሚካኤል ያለው ሕይወት አለው አላለም። አዎ የእግዚአብሔር ቅዱሳን መላእክት ናቸው። ምንም ጥርጥር የለውም brother፣ ምንም ጥርጥር የለውም። ደህንነት በማን እጅ ላይ ነው ያለው አልኩ። ማዳን የእግዚአብሔር ነው፣ ማዳን የበጉ ነው እንጂ የመላእክት ነው አይልም። የዘላለም ሕይወት መልአክን አምነህ አትገባም። መድኃኒ ዓለም ክርስቶስ ምስክሬ ነው። አትገባም፣ አትገባም። በመላእክት ሁሉ ጭምር ሳይቀር የተሰበከ ነው ይሄ እውነት። እነ ቅዱስ ገብርኤል ገና በተወለደበት ጊዜ ከመላእክት ጋር ወርዶ የቤተልሔምን አየር ጢም አድርገው ሞልተውት ተናግሯል። ለሕዝብ ሁሉ የሚሆን ታላቅ የምስራች ብሎ ተናግሯል ገብርኤል። እነዛ ቅዱሳን መላእክት ከመልአኩ ጋር የነበሩ ሌሎች መላእክት የሰበኩትን ስብከት ነው እኛ የምናስቀጥለው ጴንጤዎቹ። Okay፣ የመላእክት manifest እዛ ተገልጦ ነበረ፣ ተናግረዋል። ቅዱስ ገብርኤል ተናግሯል። ከሙታንም ከተነሳ በኋላ በመቃብሩ ላይ የነበሩ ሁለት ነጫጭ ልብስ የለበሱ መላእክት ከገሊላና ከኢየሩሳሌም ለሚከተሏቸው ሰዎች ነግረዋቸዋል። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ብለው ማለት ነው። የመላእክት ምስክርነት መወለዱ ላይ ብቻ ሳይሆን መሞቱም ላይ ከሙታንም ሲነሳ ነበረ መልአኩ። መቃብሩ ላይ የነበረውን ድንጋይ ገልብጦት በላዩ ላይ ተቀምጦ ነበር መልአኩ። የገሊላ ሴቶች ሲሄዱ ያገኙት መላእክትን ነው። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል፣ በዚህ የለም። በገሊላ በነበረ ሰዓት እንደነገራችሁ ይቀድማችኋል ብሎ አሏቸው። የመላእክት ስብከት ሲያርግ ወደ ሰማይ ሲወጣ ወደ ቢታንያ አውጥቶ ወደ ደብረ ዘይት ተራራ ሲያርግም አሁንም ነጫጭ ልብስ የለበሱ ሁለት ሰዎች መላእክት ናቸው እነሱ። ልብ በል፣ ሲወለድ መላእክት፣ ሲሞት ከሙታን ሲነሳ መላእክት፣ ከመሞቱ በፊትም ራሱ የሚያበረታው መልአክ ታየው ይላል። አንተ አትቀልድ አልኩ። አንተ ትውልድ አትቀልድ። መላእክት መላእክት የዘላለም ሕይወት ይሰጠኛል፣ ቅዱስ ገብርኤል ይሰጠኛል። አይሰጥሽም እህትዬ፣ መድኃኒዓለም ምስክር አይሰጥህም። የዘላለም ሕይወት በእግዚአብሔር እጅ ላይ ነው ያለው። የዘላለም ሕይወት እግዚአብሔር በልጁ ትከሻ ላይ ነው ያደረገው። ልጁ ስንት ነው? አንድ ነው። አንድ ልጅ አለው። የባህሪ ልጅ፣ ቀዳሚና ተከታይ የሌለው የባህሪ ልጁ አንድ አለ። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ አለ። አለቀ። አላችሁ እናንተ በዚህ መሰረት ነው ድነትን ያገኘው። እግዚአብሔር በእውነት ቃል አስቦ ነው የወለደ ወይስ ከውሃ ነው ተወለድኩ ለምትለው ኦርቶዶክሳውያን ክርስትና ከውሃ ነው ተወልደናል፣ በውሃ እኮ ነው የእግዚአብሔር ልጆች ነው ብለህ የምትለው ያው ምንም ሳይገባህ ምንም ሳታውቅ እያለቀስኩ ውሃ ላህ ላይ ስለፈሰሰበት ዋይ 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 እያልክ እሪ። እያንዳንዱ ዲያቆን ስለነበር እያንዳንዱ ሕፃን ስናጠምቀው ያለቅስ ነበር። ምክንያቱም ውሃው ቀዝቃዛ ነው። እኔ ገጠር አካባቢ ላይ ስለተወለድኩ ማለት ነው። እንደዚህ እያለቀስክ የተጠመቅከውን ድምነት ለድህነቴና ተወለድኩበት ብለህ ትለኛለህ። ዳርያስ ሐዋርያት እንደዛ አላስተማሩ። መጽሐፍ ቅዱስ እንደዛ አላስተማረም። በእግዚአብሔር ልጅ ስም ስታምን፣ በስሙ ስታምን ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የልጅነት ስልጣን ትፈልጋለህ? በእግዚአብሔር ልጅ ስም እመን። እግዚአብሔር ልጁን ቅድስናና ጥበብ ጽድቅ አድርጎ ወደዚህ ዓለም ልኮታል። ቤዛነት በሱ፣ ቅድስና በሱ፣ ጥበብ በሱ፣ ጽድቅ በሱ፣ መዳን በሱ፣ ሁሉ በሁሉ ሆኖ የእግዚአብሔር ልጅ ያለው በነፍሱ ምስክር አለው። ቀራንዮ ምድሪቱ አትመሰክርብህም፣ እኛም እንመሰክራለን። ምድሪቱም ከፈለገ ትመሰክራለች። ወንድሞቼ ከዘላለም ጥፋት ዳኑ። ትክክል አይደላችሁም። ግድ የለህም። ስማኝ brother፣ ትክክል አይደለህም። በእግዚአብሔር የጽድቅ መንገድ ላይ አይደለህም። መንፈስህን አዳምጠው፣ ነፍስህን አዳምጠው። ኢየሱስ ተብሎ ሲባል እኮ አንተ ትበሳጫለህ። ኢየሱስ እኮ ተብሎ ሲባል ትበሳጫለሽ እህቴ፣ ትበሳጫለሽ እኮ መንፈስሽ ይቆጣል። መራገም ትገቢያለሽ። እናቶቻችን ትክክል አይደሉም እማዬ፣ ቤት ውስጥ ሆነው የሚሰሙ አባዬ ይሰሙኛል፣ አባባ ሽማግሌ ትክክል አይደሉም። ኢየሱስ ተብሎ ሲባል ይሄንን message በዩቲዩብም ላይ ቀጥታ እያስተላልፉት ያሉ ሰዎች ስላሉ ማለት ነው። ትክክል እኮ አይደሉም አባቴ። ከዘራ የሚያዞሩት እኮ የሆነ አንድ ተራ ሰው እኮ ቤቶት ስለተጠራ አይደለም። የዓለም መድኃኒት የእግዚአብሔር ልጅ ኢየሱስ ከድንግል የተወለደውን ኢየሱስ ስሙ ስለተጠራ እኮ ነው ከዘራ የሚያዞሩት። ምን ነው ምን ነው ምን ነው ምን ነው ምን ነው ምን ነው ልጄ ባደግኩበት ቀዬ በተወለድኩበት መንደር ታሰድብኝ እንዴ ብለው እኮ ይላሉ። እና የሰማይ አምላክ ቅዱስ እግዚአብሔር ልጁን ልኮት የልጁ ስም ሲጠራ እየተበሳጩ እርሶ ገነት ሊገቡ ከኃይሉ ክብር ርቀው በዘላለም ድቅድቅ ጨለማ ውስጥ እንዳይጣሉ እናቶች፣ አባቶች፣ በእድሜ የምትበልጡን የምትወልዱን ያሳደጋችሁን ልብ ብላችሁ ስሙ። መንገዳችሁ ድጥና ጨለማ ነው፣ ትክክል አይደለም። የእግዚአብሔር ሰው ዳዊት እንዳለው ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ ይላል። እግዚአብሔር በጽድቅ መንገድ እንዲመራችሁ ከፈለጋችሁ መንገዱ ክርስቶስ ነው። እግዚአብሔር በእውነተኛው በር ሊያስገባችሁ ከፈለጋችሁ በሩ ኢየሱስ ነው። ስለዚህ በበሩ በኢየሱስ በኩል ግቡ ወደ እግዚአብሔር አብ፣ በመንገዱ በክርስቶስ በኩል ድረሱ ወደ እግዚአብሔር አብ። የኃጢአት ይቅርታችሁን በስሙና በስጋው መቆረስ በደሙ መፍሰስ አግኙ። ለዘመናት የጠጡት የቅዱስ ሚካኤል ጽዋ ብለው ያሉት ወንድሞች እናቶችና አባቶች ምንም እንደማይፈይዳችሁ የቄሶችን ሆድ ከመሙላት ባለፈ ለእናንተ የዘላለምን ሕይወት ሊሰጣችሁ እንደማይችል እንደማይረባ በሕያው አምላክ በዘላለም ንጉሥ በያዕቆብ አምላክ ስም እነግራችኋለሁ። አንዳች አይረባችሁም።
ከጓደኞች ጋር ተገናኝተው ጠጥተዋል። በቃ እሱን ጠጥተው እርሶማ ጠጥተው መንግስተ ሰማያት ሊገቡ በጣም እየቀለዱ ነው። እግዚአብሔር ልጁ ላይ ነው የጨከነው። እኔና እናንተ እንድንተርፍ የእግዚአብሔር ልጅ ደም ነው የፈሰሰው። አንተ ሰውዬ ልብ ልብ ብለህ ስማኝ። የእግዚአብሔር ልጅ ደም ባልሰራው በደልና ኃጢአት ስለ እኔና ስለ አንተ ሲል ነው ምትክ ሆኖ የተቀጠቀጠው በኃጢአተኞች እጅ። ልብ ብለህ ስማኝ። አንተ ጠላ አንተን መሰሎችህ ያውም ጽዋውን አንተ አውጥተው ሌላኛውም ደግሞ እንደዚሁ ሊያወጣው የሚችል እርስ በርስ ተገናኝተህ ሰንበቴ ቤት ስለጠጣህ እሱ በመንግስተ ሰማያት ይታሰብልኛል ብለህ ካልክ በእግዚአብሔር ልጅ ደም ላይ ረግጠሃል። ሕያው እግዚአብሔር አምላክ ምስክር ነው። አትገባም አልኩ። እንዲህ አይነት ትምህርት የለም የለም። መዳን በክርስቶስ ኢየሱስ ብቻ ነው ወንድሜ። በሐዋርያት የተሰበከው፣ በነቢያት የተሰበከው፣ በመላእክት ሁሉ ጭምር ሳይቀር የተሰበከን ወንጌል ነው እኛ ጴንጤዎች የምንሰብከው። ጌታ ይወዳችኋል። ጸጋና ሰላም ከሁላችሁ ጋር ይሁን።